ኩሪፍቱ ስገባ ነው የመጀመሪያ ጫማ ያደረግኩት። እናቴ በ8 ዓመቴ ነው የሞተችው። ሰው ሲጣላ ስታገላግል ነው የሞተችው። ጌታን ካገኘው በኋላ ያለኝ perspective በጣም ተቀይሯል። ኩሪፍቱ ስገባ ነው የመጀመሪያ ጫማ ያደረግኩት። Like actual ጫማ ማለት ነው። ግራና ቀኝ አልነበረም፣ ሁለቱም ቀኝ እግር ነው እና ግን አርጌው ተኛው ማለት ነው። የእግዚአብሔር ልጅ የመሆን ስልጣን በጣም የሚገርም ነው እና ይሄ የመዳን ደስታ እስካሁን የሚያኖረኝ ትልቅ power እሱ ነው። ጌታን ማወቅ ሃይማኖት መቀየር አይደለም።
ሰላም፣ እንኳን ደህና ቆያችሁን። መልሕቅ ፖድካስት ተመልሷል። ዘውትር ቅዳሜ ምሽት ከ2 ሰዓት እስከ 3 ሰዓት በተስፋ ቲቪ፣ በተስፋ ብሮድካስቲንግ ኔትወርክ፣ በሁሉም የ podcast listening አማራጮች ያገኙናል። ዛሬም እንደተለመደው ከአዲስ እንግዳ ጋር ተመልሰን መጥተናል። እንግዳችን በላይ ተካ ይባላል። ብዙ የህይወት ምስክርነቶች ያሉት፣ አሁን ላይ ደግሞ ብዙ ልጆች ላይ እየሰራ ያለ ወጣት ነው። ከእሱ ጋር እናሳልፋለን። አብራችሁ ቆዩ። ወጣት ማለት እችላለሁ።
ጎልማሳ።
ጎልማሳ፣ yeah፣ በሱ እንጀምር ብዬ ነው እና ብዙ ነገር ውስጥ ያለ ሰው ነህ። ዛሬ እንግዳችን ለመሆን ስለመጣ ከልብ እናመሰግናለን።
በጣም አመሰግናለሁ።
እናመሰግናለን በጣም። ያው ካገኘን ጊዜ ጀምሮ inspire እያደረግከን ነው። የምታወራን ነገር ሁሉ ባገኘው ቀን ነው እኔ በቃ ብዙ መስማት ብዙ መማር እንዳለብኝ ከአንተ የተሰማኝ። ሄደንም ጎብኝተንህ ነበር office ህን እና በጣም የተደረገልን አቀባበል ስማችን ተጽፎ ብዙ ነገር like ትንንሽ ነገሮች በጣም ትልቅ ቦታ አላቸው። አንዳንድ ጊዜ actually አንተ እሱ ስለሱም እናወራለን በደንብ። ትንንሽ ነገሮች በጣም matter ያደርጋሉ በሰው ህይወትና ስላደረክልን አቀባበል፣ እየሰራም ስላለው ስራ፣ በእግዚአብሔር መንግስት ውስጥ በጣም ትልቅ ስራ እየሰራ ስላለ እናመሰግንሃለን። እግዚአብሔር ይባርክ። ስለመጣህም ደስ ብሎናል። ጥሩ episode እንደሚሆን፣ ብዙ እንደምንማር ተስፋ አደርጋለሁ። ስለመጣህ ደስ ብሎናል።
ብዙ ነገሮች አሉት ያንተ ህይወት፣ ብዙ ያለፍክባቸው ነገሮች አሉ። አሁን ላይ የምትሰራቸው Hope for Fatherless፣ ከዛም ባለፈ በጣም ብዙ እንቅስቃሴዎች ውስጥ አለ። እሱን ከማለታችን በፊት ሌላኛው ስም Uncle ቤን ነው። How እንዴት ነው ስም የመጣው? ደስ የሚል ስም።
Uncle ቤን የሚለው ስም እንግዲህ የመጣው I think ልጅ ሆኜ የቅጽል ስሜ ቤን ሆነ። አስበው፣ ከበላይ ወደ ቤን ከባድ ነው። በመሀል የሆነ ነገር ያስፈልገው ነበረ፣ ግን ቤን ሆነ። ከዛ ከ2008 በፈረንጆች አቆጣጠር ጀምሮ ልጆች ጋር ስሆን Uncle ቤን ሆነ ስሜ ማለት ነው። ከዛ ደግሞ ከ2010 ጀምሮ ደግሞ International Kids Choir ይዤ አሜሪካን ሀገር travel አደረግ ነበረ። ብዙ ልጆች ነበሩ ከተለያየ ሀገር የሚመጡ። Uncle ቤን ሆነ ስሜ። አሁንም Uncle ቤን ነው ስሜ፣ የማዕረግ ስሜ።
የማዕረግ ስም። ልጆችም ሲጠሩ እንደዛ?
ሲናደዱ በላይ ይላሉ።
ካናደድካቸው።
ግን Uncle ቤን ሲሉኝ በጣም ደስ ይለኛል። ያው እግዚአብሔር አባታቸው ነው፣ እኔ አጎታቸው ነኝ። ጥሩ አጎት ለመሆን እሞክራለሁ።
ነህም ብዬ አምናለሁ። እኛም
እያየነው ነው።
በጣም ደስ የሚል ነገር ነው። እስቲ መጀመሪያ ስለ አስተዳደግህ አንስተን፣ ከ teenage ወጣትነትን አንስተን ወደ ምን አነሳቸው
ረስቼዋለሁ።
አይጠፋም። ምናልባት ታስታውሰ ምን አይነት ልጅ ነበረ በላይ? ምክንያቱም ብዙዎቻችን የምናውቅህ አሁን ላይ ነው። በልጅነት ያሳለፍካቸው ያደግክበት መንገድ ለብዙዎቻችን inspiring ነው ብለን እናምናለን። Testimonial ም ስለሆነ የምናነሳቸው ነገሮች አሁን ከምትሰራውም ስራ ጋር ስለሚያያዝልን የልጅነትን ጊዜ አንስተን teenage፣ ወጣት፣ ከዛ አሁንም ደግሞ ስለ family ም ደግሞ እናነሳለን።
Well፣ እኔ የተወለድኩት ጨርቆስ የሚባል ሰፈር ነው። ሁለታችሁም ስቃችኋል። ጨርቆስ።
ብዙ እንዲሰማ ስላልፈለግ ድምጽ።
ጨርቆስ ያው የደሃ ሰፈር ነው። እናትና አባቴ ስድስት ልጆች ነበራቸው፣ ስድስት ወንድ ልጆች። እኔ አራተኛ ልጅ ነኝ። So እናቴ ቤት ውስጥ የምትሆን እናት ነበረች። አባቴ ወታደር ነበር። ግን ያው እናቴን በጣም ይወዳታል፣ እኛን በጣም ይወደናል። ሀገር በጣም ይወዳል፣ ጎረቤት በጣም ይወዳል። በጣም ጥሩ ሰው ነበረ።
እናቴ በ8 ዓመቴ ነው የሞተችው። ሰው ሲጣላ ስታገላግል ነው የሞተችው። እሱ እንግዲህ በጣም ትልቅ ቀውስ አመጣ ቤታችን ውስጥ። አባታችን በቃ ስራ መስራት አቆመ፣ መካሰስ ጀመረ። ከዛ case ተዘጋበት። ከዛ ከርቸሌ ገባ፣ እስር ቤት ገባ። ከዛ በጣም ብዙ ችግር አሳልፌያለሁ። Like ለምሳሌ መንገድ ላይ ለምነን እናውቃለን። በጣም በቃ ድሃ የድሃ ድሃ የምንባል ሰዎች ነበርን። እና ለ2 አመት እኔ ትምህርት ቤት አልሄድኩም። የወንድሞቼን take care አደርግ ነበረ፣ ታናናሽ ወንድሞቼን። Life በጣም hard ነበረ። ግን በ10 አመቴ እኔና ሁለት ታናናሽ ወንድሞቼን አንድ ሰውዬ እኛ ቤት መጣ። አሁንም አለ እሱ ሰው፣ አቶ አለማየሁ ይባላል። አለማየሁ መጣና እኛ ቤት ሲያየን በጣም አይቶ አዘነልን እና ራራልን። ከዛ ደብረ ዘይት ቃለ ሕይወት ቤተ ክርስቲያን የህፃናት መንደር ነበራት። እናት አባት የሌላቸው ልጆች የምታሳድግበት ቤት ነበረ። Then እኔና ሁለት ታናናሽ ወንድሞቼን እዛ ወሰደን። በ10 አመቴ ደብረ ዘይት ሄድኩ ቢሾፍቱ። ትምህርቴን እዛ ቀጠልኩ። በ10 አመቴ እዛ ስገባ ያው የእኔ እናትና አባት ኦርቶዶክስ ክርስቲያኖች ነበሩ። ያው የኦርቶዶክስ tradition ን ይዤ ነው ያደግኩት። ኩሪፍቱ ስገባ ግን አንድ የ Christmas Eve ቀን አንድ ሰው ወንጌልን ሲሰብኩ ወንጌል ገባኝ። በ10 አመቴ ጌታን አገኘሁ።
ደስ የሚል ነው። Early ነው ጌታን ያገኘው። ያው ከዛ በኋላ የ teenage እድሜ እዛ መሀልም ያለፍክበትን ነገር ብናነሳ ጥሩ ነው። I think አይደለ፣ እንዴት ነበር ያን moment ያሳለፍከው? Like challenging አልነበረም ወይ? Mother ን በዛ መንገድ ማጣት፣ ከዛ ደግሞ አባትን በዛ መንገድ ሲያልፍ፣ ብዙዎች በዛ መንገድ አልፈው ተስፋ ወደ ማጣት ያድጋሉና ያ ነገር ተስፋ እንድትቆርጥ በህይወትህ like ነገን ማየት ከባድ አልነበረም ወይ የሚለውን ብናነሳ፣ ብዙ ሰዎች በዚህ መንገድ ያልፋሉና ትላንትናቸው የያዛቸው ብዙ ሰዎች አሉ። አሁን አንተ የደረስክበት መድረስ የሚችሉ ግን ያለፉበት path የያዛቸው ሰዎች አሉና እንዴት challenging ነበር? እንዴት አለፍከው ያንንም ነገር?
ኩሪፍቱ ከመግባቴ በፊት የነበረኝ ህይወትና ከዛ በኋላ ወይም ጌታን ከማግኘቴ በፊት የነበረኝ perspective እና ከዛ በኋላ በጣም ይለያያል። እንግዲህ እንዳልኩ ጨርቆስ ሰፈር ነው የተወለድኩት። Life is hard። በየቀኑ ለምግብ ታስባለህ። መራብን አውቃለው፣ አለመልበስን አውቃለው፣ ሰው አለኝታ አለመኖሩ። By the way የኔ አባት የዛሬ 4 ዓመት ነው የሞተው። ግን for many years struggle አድርጓል። Physically mentally ም በጣም struggle አድርጓል እና because የእኛ እናት ስለሞተች በደረሰበት ችግር ምናምን ማለት ነው። ግን ጌታን ካገኘው በኋላ ያለኝ perspective በጣም ተቀይሯል። መጽሐፍ ቅዱስ ላይ ከምወዳቸው ጥቅሶች አንዱ እግዚአብሔርን ለሚወዱ እንደ ሀሳቡም ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እናውቃለን ይላል። አሁን የሆንኩት ወደ ኋላ ዞር ብዬ ሳየው ያሳለፍኳቸው journey ዎች ናቸው እና ባልራብ ኖሮ፣ በቂ ነገር ሳይኖረኝ በማደጌ አሁን ለምሰራው ስራ ትልቅ contribution አለው ብዬ አስባለሁ። ለምሳሌ ኩሪፍቱ ስገባ ነው የመጀመሪያ ጫማ ያደረግኩት፣ like actual ጫማ ማለት ነው። እና ግን ጫማው ከኮንቴነር ውስጥ ጫማ ሲፈለግ ተፈልጎ ግራና ቀኝ አልነበረም፣ ሁለቱም ቀኝ እግር ነው እና ግን አርጌው ተኛው ማለት ነው። It's amazing to have a pair of shoes። እና blanket ኤን ብዙ ጊዜ ብርድ ልብስ የከፈትኩ አይቼዋለሁ። የዛ ምሽት አልረሳውም። በጣም ደስ ይላል የሆነ ነገር ማግኘት። ግን ከሁሉ የሚበልጠው ነገር ጌታን ማወቅ፣ የእግዚአብሔር ልጅ መሆን በጣም ነው የሚገርመው። እና የ Christmas Eve ቀን ፓስተር ዮሐንስ ባሰና ሲሰብኩ የእግዚአብሔር ልጅ ኢየሱስ ወደ ምድር የመጣው እኛ የሰው ልጆች የአዳምን ልጆች የእግዚአብሔር ልጅ ሊያረገን ነው የሚለው እውነት በቃ ገባኝ። በዛ እድሜ አይኔ በራ። ትላንት የሆነ ነው የሚመስለኝ የሚገርም ነገር። እና Bible ላይ ካሉ story ዎች ጋር relate አደረገው ነበር ህይወቴ። ሙሴን ብንመለከተው ተጣለ፣ እግዚአብሔር አነሳው፣ ቤተ መንግስት ውስጥ አሳደገው። ዮሴፍ ወንድሞቹ ጠሉት፣ ጣሉት፣ ደበደቡት፣ ሸጡት፣ እስር ቤት ገባ። እግዚአብሔር በእሱ ላይ ትልቅ ዓላማ ስለነበረው ቤተ መንግስት ውስጥ end up አረገ። ዳዊት እናትና አባቴ ተውኝ፣ እግዚአብሔር ግን ተቀበለኝ አለ። እና መጽሐፍ ቅዱስ ላይ አብርሃም ባያውቀን እስራኤል ባይገነዘብን እግዚአብሔር ግን አባታችን ይላል። እና የእግዚአብሔር ልጅ የመሆን ስልጣን በጣም የሚገርም ነው። እና ይሄ የመዳን ደስታ እስካሁን የሚያኖረኝ ትልቅ power እሱ ነው። ጌታን ማወቅ ሃይማኖት መቀየር አይደለም። ጌታን ማወቅ የእግዚአብሔር ልጅ ነኝ፣ በቃ አሁን በእኔ ውስጥ ክርስቶስ ይኖራል። የመንፈስ ቅዱስ ኃይል በእኔ ውስጥ አለ። ኢየሱስን ከሙታን ያስነሳው ኃይል በእኔ ውስጥ አለ። የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ለታሰሩት መፈታትን የሚለው ያ መንፈስ በእኛ ውስጥ አለ እና ከሃይማኖት የዘለለ ነው፣ relationship ነው። እና ያ የእግዚአብሔር ኃይል በእኛ ውስጥ መኖሩ መነጽራችንን ይቀይረዋል። Teenage ሆኜ በጣም ብዙ struggle ኦች ነበሩ። ግን አንዱ helpful የነበረው ነገር ጥሩ mentor ኦች ማግኘት ነው። እኔ life ላይ ከልጅነት ጀምሮ እስካሁን ድረስ ሰዎች አሉ እና እኔ ቢሮ አይተሸዋል፣ የሆነ brick wall ሰርቻለሁ እና perfect አይደለም ደግሞ ስታዩ ከ reclaim ያደረግኩት brick ነው። ሌላ ቦታ ላይ የተሰራ ይሄ ሸክላ የፈራረሰ አምጥቼ ሰራሁት እሱን wall። እና ለምንድን ነው ብዙ meaning አለው። አንደኛው ነገር ግን እኔ ማለት imperfect ሰው ነኝ። Imperfect በሆኑ ሰዎች value ተጨምሮብኝ እዚህ ደርሻለሁ። እና የእኛ ስብራት አንዳንዴ ቁንጅናችንም ነው። Like ለምሳሌ በጃፓኖች ሀገር አንድ ዋቢሳቢ የሚባል art ስራ አላቸው። እና ዋቢሳቢ ማለት ከሱ ስራ ውስጥ አንዱ ኪንሱኪ የሚል ነው። እና ኪንሱኪ ምንድነው መሰለሽ? Like ለምሳሌ ይሄ የሴራሚክ እቃ ሲሰበር እኛ ሀገር እንጥለዋለን። እነሱ ሀገር ደግሞ ይሄንን ሴራሚክ ሲሰበር ይሰበስቡና ይይዙታል። Beholding ይባላል። ይይዙታል፣ ያዩታል። ከዛ መጠገን የሚችሉ ከሆነ ወዲያው ይጠግኑታል። የማይችሉ ደግሞ ከሆነ ለልጆቻቸው ለ generation ይተላለፋል። ይሄ ነገር ተሰብሮብኛል ጠግኑት ይባላል። እና የሚጠገነው ግን ዝም ብሎ በ lacquer ብቻ አይደለም፣ በወርቅ powder እና በ lacquer ነው። እና ሲጠገን አሁን ካለው ዋጋ ይበልጣል። ምክንያቱም ወርቅ ስለተደረገበት ማለት ነው። እና እግዚአብሔር ህይወታችንን እንደዛ ነው ያደረገው። የእኔ ህይወት በጣም ብዙ ስብርባሪዎች አሉት። ብቻውን ምንም ውበት የለውም። ግን ስብርባሪው ጌታ ጋር ሲመጣ ጌታ በሱ ኃይል ማለት ነው ጠገነን ማለት ነው፣ ጠገነኝ። ከዛ እሱ መልሶ ተጠቀመብኝ ማለት ነው። እሱ ወሰደና redeem አደረገ፣ restore አደረገኝ ህይወቴን። ከዛ ለሱ ክብር ማለት ነው። ክርስቶስ በእኔ ውስጥ ይኖራል እና ያለ ክርስቶስ እኔ የተሰባበረና ቆሻሻ ውስጥ መጣል ያለበት ሰው ነኝ። ከክርስቶስ ጋር ደግሞ ዋጋዬ ከፍ ያለ ነው። ልክ የታቦቱ ሚስጥር እንደዛ አይደል እንዴ? ታቦቱ በጠማማ እንጨት ነው የተሰራው፣ ግን በወርቅ ነው የተለበጠው። Same thing፣ እኛ imperfect ነን፣ ግን ክርስቶስ በእኛ ውስጥ ስላለ ያን ህይወት ሰጠን እና እኔ ያለ ክርስቶስ ህይወቴን ማየት አልችልም። Like for a second ማለት ነው። ክርስቶስ ከሌለበት ህይወቴ ለምሰራውም ስራ ለምኖረውም ህይወት ምንም meaningless ነው ህይወት። እንደዛ ነው የማየው።
እኔም አነሳኸው በመሀል ልጠይቅ የነበረው እሱን ነበረ። ያለፍክበት path like painful ሊሆን ይችላል። Like በሰው እጅ ነው እናትህ ያረፈችው። ከዚህ በፊትም ሰምቼ ያለው ይህንን story ና እነዚህ pain ኦች፣ ከቤተሰብ ውጭ ደግሞ ማደግ ሌላ አይነት የምናጣው ነገር አለ እና እነዚህ ነገሮች ሁሉ heal ያደረገው ኢየሱስን ማግኘትህ ነው። እና በእርግጥ አንስተኸዋል። አሁንም ቢሆን ያንን እድሜ የ teenage እድሜ እስከ 18 ድረስ orphanage ውስጥ ነው ያደግከው የቃለ ሕይወት እና በዛም journey ሊሆን ይችላል። አሁንም እንደገና ብናነሳው ኢየሱስ ክርስቶስን ማወቅ ይህንን Pain ወይም ሊሆን ይችላል journey ን፣ life ን meaning የሚሰጠው እሱ ነው። እና ምን ያህል ዋጋ አለው ኢየሱስ ክርስቶስ በህይወትህ? አንስተኸዋል። ኢየሱስን የማወቅ ታላቅነት ይለዋል ጳውሎስ፣ እና ይህንን በአንተ ህይወት ውስጥ እንዴት ነው የሚገለጸው?
Well, በቃ ኢየሱስን ካወቅሽ ሁሉ ነገር ይከተላል። ማለት ዋና ነገር እሱ ነው። እንዴት አድርጌ እንደማስረዳሽ አላውቀውም፣ ግን as I said ከኢየሱስ ውጪ የኔን ህይወት ማየት አልችልም። ኢየሱስ ያለው ዋጋ እኔ ህይወት ውስጥ everything ነው። Because እኔ ልጅ ሆንኩ፣ የእግዚአብሔር ልጅ ነኝ እኔ። እንዲሁም እሱ ነው የሚጀምረው። ድሮ ራሴን ሳስተዋውቀው እከሌ እባላለሁ፣ እንደዚህ ነው ምናምን። አሁን ሁል ጊዜ I set my mind, I'm a son of God፣ እኔ የእግዚአብሔር ልጅ ነኝ። በቃ ልጅ ነኝ። I am adopted። እግዚአብሔር adopt አድርጎኛል። እግዚአብሔር አንድያ ልጅ ነው ያለው ኢየሱስ ከራሱ የወጣ፣ እኛ ደግሞ የቁጣ ልጆች ነበርን። ከዛ በክርስቶስ ስራ ምክንያት adopt አደረገን፣ የልጅነት መንፈስን ሰጠን። ስለዚህ እኔ የእግዚአብሔር ልጅ ነኝ። በቃ ከዛ ነው ህይወቴ የሚጀምረው። ከዛ ሌሎች ነገሮች ሁሉ ኢምንት ናቸው፣ ትንንሽ እየሆኑ ነው የሚመጡት። እና የእግዚአብሔር ልጅ መሆን አንዳንድ ጊዜ መወሰድ መቻል አለብን። Like literally ቁጭ ብለን እናሰላስለውና እኔ እኮ የእግዚአብሔር ልጅ ነኝ። እግዚአብሔር ማን ነው? ሰማይና ምድርን የሰራ፣ የሁሉ ነገር ባለቤት። አንዳንድ ጊዜ በትንንሽ ነገሮች disappoint እንሆናለን። ህይወቴ ላይ በጣም ብዙ disappointment ኦች አሉ፣ ባወራቸው ማልጨርሳቸው everyday። አሁንም አሉ፣ ድሮም ነበሩ። ግን ወዴት ነው ራሳችንን reset ማድረግ ያለብን? እኔም ሳደርግ የነበረው አሁንም የማደርገው ምንድን ነው? I am a son of God፣ የእግዚአብሔር ልጅ ነኝ እና እሱ ሁል ጊዜ align ያደርገኛል። ምክንያቱም ወደ ግራ ወደ ቀኝ ስመለከት ኢምንት እየሆንኩ እመጣለሁ ማለት ነው። ስለዚህ ክርስቶስን ግን የምናይ ከሆነ ዋጋው በጣም ሰፊ ነው። በቃ ልነግርሽ አልችልም። አንደኛ የመንግስተ ሰማያት ወራሾች ነን። ይሄ መንግስተ ሰማያት ስንሞት የምንሄድበት ቦታ ብቻ ሳይሆን የእግዚአብሔር መንግስት፣ የእግዚአብሔር kingdom ውስጥ ወራሾች ነን። ለምሳሌ እኔ ለእግዚአብሔር ነው የምሰራው፣ ለእግዚአብሔር kingdom ነው የምሰራው እና ያ በጣም ትልቅ ቦታ አለው። በአባቴ ቤት ውስጥ ስራ አለኝ። የአባቴን ቢዝነስ ነው የምሰራው። Whether መንገድ ላይ የማገኘውን ሰው ጋር ማውራት ሊሆን ይችላል፣ ወይ ከልጆች ጋር መጫወት ሊሆን ይችላል፣ ወይ ከሆነ ሰው ጋር discuss ማድረግ ሊሆን ይችላል፣ ወይ የሆነ ሰው ቤት ሄዶ ማጽናናት ሊሆን ይችላል። Wherever I go እኔ ተሸክሜ የሚሄደው የእግዚአብሔርን ስራ ነው፣ የአባቴን ስራ ነው። ይሄ በግድ ምናምን ሳይሆን በፍቅር፣ because አባቴ ስለሚወደኝ፣ ህይወት ስለሰጠኝ የሚለው ነገር በጣም እሱ ነው እኔን inspire የሚያደርገኝ።
Yeah፣ ይህንን ጥያቄ ብዙ ጊዜ እናነሳዋለን። በህይወታችን ውስጥ ኢየሱስን ማወቅ ቅድም ስትለው ነበረ ሃይማኖት አይደለም፣ እና ያንን value ደጋግመን እንድናስብ ስለምንፈልግ ነው ይህን ጥያቄ ደጋግመን የምናስበው። እና እንደ ክርስቲያን ዝም ብለን በ crowd ውስጥ እየኖርን የምንቀጥለው ህይወት ሳይሆን everyday ይህንን ህይወት value እያደረግን መኖር ስላለብን ሁልጊዜ እናነሳዋለን ይህን ጥያቄ።
ያው እስቲ ስለ elementary ስለነበረህም ነገር ያነሳን ስለነበረ ከዛ በኋላ የነበረን journey ደግሞ ብናነሳ፣ አሁን ከምትሰራውን በፊት የነበርክበትን የትምህርት ቆይታ፣ ዩኒቨርሲቲ፣ high school ምን አይነት በላይ ነው የነበረው? በምን አይነት journey ውስጥ አለፍክ? ከዛ ወደ ስራህም ደግሞ እንመጣለን። Yeah.
Well, እንግዲህ ልጅ ሆኜ ሰዎች ቀዥቃዣ ልጅ ነበር አይገርም?
ይለዋል። ከባድ።
እና literally ነበርኩኝ። እንግዲህ አሁን ላይ ወደ ኋላ ሄጄ ሳስበው አሁን አሀ ያልኳቸው የገቡኝ ነገሮች አሉ። ልክ እንደ እኔ ቀዥቃዣ ልጆች ስላሉ ማለት ነው። እና የሚንቀዠቀዡት ለምንድን ነው? በተለያየ ምክንያት ነው። እንግዲህ ቅድም እንደነገርኳችሁ early age ላይ በ8 ዓመቴ እናቴ ስትሞት ማየት shocking ነው። አባቴ እንደዛ ሲሆን ማየት በጣም shocking ነው። ለህይወት ሁል ጊዜ ወጥቶ መለመን ምናምን፣ በቃ taking care of my younger brothers ምናምን በጣም hard ነበረ። እና እንዴት ቀዥቃዣ አልሆነም? አስበው ጨርቆስ ሰፈር ነው የተወለድኩት ብያለሁ። በቃ ሲሄድ አሁን አንዳንድ ጊዜ ከልጆቼ ጋር ምግብ ልንበላ ወይ ውጪ ስንሄድ መንገድ ላይ ያለ ልጅ ከኛ ጋራ table ላይ እናስቀምጣለን እና ልጆቹ focus አያደርጉም። ሞክሩት እና ስሜ እከሌ ነው፣ የእከሌ ስም ይሄ ነው ብለን ስናስተምራቸው recall ማድረግ ያቅታቸዋል። Why? Because በጣም distract ስለሚሆኑ ማለት ነው።
እንግዲህ ብዙ አይነት ስም ሊኖረው ይችላል። ADD በለው፣ ADHD በለው፣ I don't know፣ እሱን ስለማላውቀው ብዙ ማለት ነው። በዛ ምክንያት ግን ቅድም እንዳልኳችሁ ህይወቴ ላይ የነበሩ ጥሩ mentor ኦች ነበሩ። እና አንዱ ሰው፣ እንግዲህ እኛ የምንኖርበት ግቢ ኩሪፍቱን የምታውቁ ከሆነ በጣም ሰፊ ነው። በጣም ብዙ activity ዎች አሉት እና እሱን ተመልክቶ ያደረገልኝ ብዙ ነገር አለ። ትራክተር ላይ አስቀምጦኝ ያውቃል። ትራክተር መሪውን ያዝ ብሎ ለካ auto drive ላይ አድርጎት ነው እና ያቺን peg እና ያንን ረጅም ሰዓት መያዝ ትዕግስት ይፈልጋል። ግን ወደኋላ ዞር ማለት ትፈልጋለህ፣ እንደዚህ እንደዚህ ማድረግ ትፈልጋለህ። እና እንደነሱ small የሚመስሉ ነገሮች ህይወቴ ላይ impact አላቸው። እንዳልኩ ቀዥቃዣ ልጅ ነበርኩ። ከሰው ጋር በጣም ነው የምግባባው። ከሰው ጋር መግባባት ደስ ይለኛል። መጠየቅ በጣም ጥያቄ ደስ ይለኛል። ኩሪፍቱ ውስጥ guest house ነበረ። የእንግዶች ማረፊያ ቤት ነበረ። ከተለያየ ቦታ የሚመጡ አገልጋዮች ነበሩ። አገልጋዮች ሳገኝ በጣም ደስ ይለኛል። ጥያቄ ጠይቃቸዋለሁ። ከዛ ስልካቸውን እቀበላቸዋለሁ ምናምና still አለኝ እነሱ እንትኖች፣ ምክንያቱም አገልጋይ መሆን ስለምፈልግ ጫማ ጠርግላቸው ነበር እዛ። እና ማገልገል ከልጅነቴም ጀምሮ ደስ ይለኛል። Church ውስጥ ያው ኩሪፍቱ ውስጥ ያው መጀመሪያ አገልግሎት ቦታ choir ነው። Choir፣ ከ choir ከዛ keyboard እጫወት ነበረ እና ትንሽ እያደግኩም ስመጣ choir ውስጥ ቀጠልኩኝ። ከዛ በኋላ ግን ድምፅህ ለ choir አይሆንም፣
አባረሩ።
ይህን ያህል ከታገስን ይበቃሃል።
ደስ ያለው ቢኖር ይዘምር በሚለው ብቻ ነው የምዘምረው ቤት ውስጥ። So የ church ውስጥ ያለኝ activity ከልጅነት ጀምሮ ያው የ church activity ደስ ይለኛል። ምንም አይነት ነገር ውስጥ አለሽበት፣ like church ውስጥ ማደግ ደስ የሚለው እሱ ነው። አስተናጋጅም መሆን፣ choir ውስጥም መሆን፣ ፕሮግራም መምራት ምን ማለትም it becomes like ልጅ ሆኜ ዋና ፕሮግራም ላይ መራ ነበረ። የ15 የ16 ዓመት ላይ የእሁድ ፕሮግራም ቃለ ሕይወት ውስጥ ፕሮግራም መራ ነበረ። Sunday school አስተምር ነበረ ምናምን። እና high school ከጨረስኩ በኋላ የኮሌጅ ህይወቴም መጀመሪያ እዚህ ነበርኩ። እዚህ የነበረኝም ቆይታ ጥሩ ነበረ። ከዛ ደቡብ አፍሪካ ሄጄ እዛም የነበረኝ ቆይታ ጥሩ ነበረ። ደስ ይለኛል። ያው የትምህርት ቤትም fellowship ምናምን እሱም ጥሩ ነበር። ከዛ ወደ ስራ አለሙ ስገባ የመጀመሪያ ስራዬ ተቀጥሬ የሰራሁት farm ውስጥ ነው እና አበባ ነበር የማሳድገው። በጣም ደስ የሚል ስራ ነው። ያው ትራክተር ላይ ነው ሁሌ የምውለው፣ ጭቃ በጭቃ ነሽ ምናምን። I still like that። በጣም ደስ ይላል። ማሳደግ፣ አንድ ነገር ማሳደግ ደስ ይለኛል እና ለእኔ በጣም clear በሆነ መንገድ farm ውስጥ እየሰራው እያለ እግዚአብሔር ሰው እንድታሳድግ እፈልጋለሁ አለኝ። እና የመሰለኝ እኔ ያው ፓስተር እንደሆን፣ የ church መጋቢ እንደሆን፣ በቃ church ነው በቃ የታየኝና ከዛ seminary ገባው ከእንደገና። Then እሱን እያደረግኩ እያለ ነው እግዚአብሔር እንግዲህ የራሱ መንገድ አለው። I don't know how to explain አጭር በሆነ መንገድ የሆኑ የሆኑ ትንንሽ የሚመስሉ ነገሮች ያመጣል። Like ለምሳሌ አንድ ቀን ትምህርት ቤት ውስጥ ቁጭ ብዬ እያጠናው እያለ የእኔ roommate መጣና አንድ ጥያቄ ልጠይቅህ አለኝ። በዓለም ላይ ስንት ልጆች እናት አባት የላቸውም አለኝ። I don't know፣ 1 ሚሊዮን ወይ 2 ሚሊዮን አልኩት። ከዛ ነው በዛ ጊዜ 147 ሚሊዮን ህጻናት በዓለም ላይ እናት አባት የላቸውም። አሁን ከ150 ሚሊዮን ህጻናት በላይ እናት አባት የላቸውም። እና wow አልኩት፣ በጣም ይገርማል ምናምን አልኩት። ወደ ጥናቴ ተመለስኩ። እያጠናው ቆየው። Class ገባው፣ መሸ። ሌሊት ተነሳው 9 ሰዓት ላይ ተነስቼ ያ ቁጥር ነው ጆሮዬ ላይ የሚመጣው ማለት ነው። Just ringing እና 147 ሚሊዮን፣ 147 ሚሊዮን። Then laptop ኤን ወስጄ search ማድረግ ጀመርኩ እና በዓለም ላይ ስንት ልጆች እናት አባት የላቸው። ከዛ data ይመጣል። ከዛ ሌላ ነገር click ሳደርግ የአንድ organization template ያለበት የዓለም globe አለ እና እዛ ላይ ህጻናት circle አድርገዋል እና እነዚህ ልጆች እጅ ለእጅ ቢያያዙ ዓለምን አራት ጊዜ circle ያደርጋሉ ይላል። Wow አልኩ ማለት ነው። ከዛ data after data፣ እኔ data ያስለቀሰኝ የመጀመሪያ ጊዜ ያ ጊዜ ነው። ኢትዮጵያ ውስጥ ያለውን ችግር ከእንደገና ያየሁት ያኔ ነው። ማለት ሁሌ በአይናችን እናየዋለን፣ ግን እግዚአብሔር ሲናገር የተለየ respond ነው የምናደርገው። እና እግዚአብሔር ሲናገር የተለየ response ነው የምንሰጠው። በቃ volunteer ማድረግ አለብኝ ብዬ በአቅራቢያ የሚገኝ ህጻናት ማሳደጊያ እዛው ደቡብ አፍሪካ ውስጥ ሄጄ volunteer ማድረግ ጀመርኩ። Volunteer ሳደርግ ሰዎቹ ምን አሉኝ፣ ያው አጭር ጊዜ volunteer ማድረግ አይቻልም፣ minimum 6 month ነው የምትችለው። ከዛ ደግሞ ቢሮ ውስጥም ታግዛለህ፣ ከልጆቹም ጋር ትሆናለህ ተባልኩ። Okay፣ ከልጆች ጋር Bible ለማስተማር፣ ከዛ ቢሮ ውስጥ ደግሞ data ኮምፒውተር ላይ ለማስገባት ተስማማን። በሳምንት ሁለቴ ወይ ሶስቴ ይሄድ ነበረ። መጀመሪያ የሄድኩ ቀን ልጆቹ ተሰብስበዋል። ወደ 30 ምናምን ህጻናት ናቸው። በተለያየ እድሜ ውስጥ ያሉ ልጆች ናቸው። እና እነዚህ ልጆች ማስተማር ጀመርኩ። ግሩምና ድንቅ ሆናችሁ ተፈጥራችኋል የሚለውን ለእነሱ በሚሆን መንገድ እያስተማርኳቸው እያለ አንዲት ልጅ የኔ focal point ሆነች። እና አሁን የሷ ስም ማን ነው? አቢጋኤል አሉኝ። Okay፣ አቢጋኤልን እግዚአብሔር ሲሰራት እያልኩ እያወራው አቢጋኤልን ስለ አቢጋኤል ብቻ ነው በቃ በዛ ሰዓት ያወራሁት። እግዚአብሔር ምን ያህል እንደሚወዳት፣ እንዴት ቆንጆ እንደሆነች፣ እግዚአብሔር ለእሷ እንዴት care እንደሚያደርግ፣ የጸጉሯን ቁጥር እንደሚያውቅ ምናምን እሱን አውርቼ ወደ ቢሮ ደግሞ ገባሁ፣ data ላስገባ ማለት ነው። ከዛ የተሰጠኝን ፋይል እያስገባው እያለ የእሷን ፋይል አምጥቶ አስቀመጠልኝ። ከዛ ከፍቼ ማየት ስጀምር በቃ ማልቀስ ጀመርኩ። እና እቺ ልጅ maximum የ8 ዓመት ልጅ ብትሆን ነው፣ እንዴት brutally በብዙ ወንዶች rape ተደርጋ እንደገባች እዚህ ፎቶ ሁሉ አለ ስትገኝ ምናምናምና። በቃ እኔ እምባዬን መቆጣጠር አልቻልኩም፣ መስራት አልቻልኩም። ከዛ በቃ ተመልሼ ሌላ ቀን እመጣለሁ ብያቸው ወደ ትምህርት ቤት ተመለስኩ። ያለ ቃላት መጸለይ ጀመርኩ። በቃ ማለት ምን ምን ብዬ እናገራለሁ? I was angry። እነዚህ ሰዎች እንደዚህ ያደረጉባት ላይ በቃ ሌላ anger መጣብኝ። እሷን በጣም አሳዘነችኝ። ከዛ I think in a week time ምናምን እግዚአብሔርን ራሱ እንዴት ሰው አትልክም? እና እግዚአብሔር ማንን ልላክ ነው የሚለው፣ ማን ይሄድልኛል ነው የሚለው። እዛ በቃ የዛ ጊዜ እኔን ላከኝ። በቃ እንደዚህ አይነት ሰዎች አሉ። Right now እኛ እዚህ ተቀምጠን በጣም ብዙ ችግር እየደረሰባቸው ያሉ ልጆች አሉ። እና እኔ shift እያደረግኩ መጣ። የቤተ ክርስቲያን አገልጋይ የሚለው ሰው መሆን የምፈልገው ሰው ነበረ። ከዛ ሳላቀው shift እየሆንኩ መጣውና I think እኔ ልጆች ነው የማገለግለው፣ practical የሆነ ነገር ለካ አሃ ማለት ጀመርኩ። እግዚአብሔር እኔን በዚህ ህይወት ውስጥ ያሳለፈኝ ይሄን ስራ እንድሰራ ፈልጎ ነው። You see፣ ሙሴን በቤተ መንግስት ውስጥ ያኖረው በምድረ በዳ እንዲመራ ፈልጎ ነው። ዮሴፍን በምድረ በዳ ውስጥ ያስኬደው ቤተ መንግስት ውስጥ እንዲገባ ፈልጎ ነው። ከዛ እኔም በልጅነቴ እናቴን ያጣሁት፣ በድህነት የኖርኩት፣ orphanage ውስጥ የኖርኩት ለካ ይሄንን ችግር እንድፈታ ነው። የት? እዚሁ ኢትዮጵያ ውስጥ። እና ተመልሼ ከደቡብ አፍሪካ ስመጣ ብዙ orphanage ኦች visit ማድረግ ጀመርኩ። አዎ፣ እዛ ጨርሼ መጣው። ከዛ በቃ volunteer ነው ማድረግ የምፈልገው ብዬ ከመንግስት orphanage ክበበ ፀሐይ የሚባል አለ። ከእሱ ጀምሮ በጣም ብዙ private orphanage ኦች ነበሩ። በቃ visit ማድረግ ጀመርኩ። ከዛ አንድ አመት ከ6 ወር አካባቢ አዲስ አበባ ቆየው። ከዛ እግዚአብሔር ሌላ በር ከፈተልኝና አሜሪካን ሀገር ሄድኩ። ያም ስራ ከልጆች ጋር የተገናኘ ነው። Kids choir ናቸው። ከተለያየ ዓለም ይመጣሉ። የእነሱ ፓስተር ሆኜ፣ የእነሱ life coach ሆኜ ከእነሱ ጋር travel ማድረግ ጀመርኩ። አሜሪካ ውስጥ ብዙ state ኦች ሄድን። እነሱ ይዘምራሉ፣ እኔ እናገራለሁ። ከዛ እነሱን disciple አደርጋለሁ። እንዳልኩ ቀዥቃዣ ልጆችንም እዛ ውስጥ ነው ብዙ ያገኘኋቸው። ግን ህይወት የተቀየረ በቃ ማለት ከልጆች ጋር የምታደርገው ምንም አይነት ግንኙነት መለኮታዊ ነው። ማለት እኔ ጌታን more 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 ያወቅኩት ከልጆች ጋር ስሆን ነው። ስብራታቸውን ሳይ ከዛ ራሴንም አያለው፣ እኔንም ጌታ እየፈወሰ ከነበረብኝ ነገር፣ ከዛ በቃ እነሱንም እያዳነ። ሁሌ Uncle Ben ምለው እኔ ጋር ሲመጡ ኢየሱስን ነው ማሳያቸው። ከኔ የምሰጣቸው ምንም ነገር የለም። Available በቃ መሆን ነው እንጂ ምንም የተለየ ነገር ስለ እኔ የለም። By the way, nothing። እና ግን አንድ theological term አለ፣ ልክ እንደ justification፣ sanctification፣ glorification እንደምንለው vivification የሚባል ነገር አለ። Vivification ማለት ምን ማለት መሰለ? መንፈስ ቅዱስ ባንተ ውስጥ ያልፍና ባንተ ውስጥ ስራ መስራት ሲጀምር ማለት ነው። አንተ መቆጣጠር ያቅተሃል እና አንተ በቃ መሳሪያ ትሆናለህ። እና I think as a believer እኛ ይሄን የ vivification ህይወትን ሁሌ practice ማድረግ አለብን። ብዙ ጊዜ በአይምሯችን ነው የምንኖረው እና ጥሩ ነው፣ እንደ ባለ አይምሮ ማሰብ በጣም አሪፍ ነገር ነው። ግን ብዙ ፍልስፍና አይፈልግም ብዬ ነው የማስበው። መንፈሳዊነት በቃ መገኘት ነው። እና እኔ ከልጆች ጋር በመሆኔ እኔ more የተቀየርኩት ከልጆች ጋር በመሆኔ ነው። በጣም ነው የምልህ፣ ማለት there are so many things የልጆች ልብ እንዴት pure እንደሆነ። እኛ በጣም ስለ ብዙ ነገር እንጨነቃለን። በቃ ልጆች በጣም amazing ነገሮች ናቸው። እግዚአብሔር እኛም በሆነ ወቅት ልጆች ነበር እና ያው ትልቅ ስንሆን እየተወሳሰብን እንመጣለን። እና ይሄ የመንፈስ ቅዱስ ኃይል በእኛ ውስጥ አልፎ በእኛ ውስጥ እንዲሰራ መፍቀድ መቻል አለብን። እና ያን ህይወት ነው experience ያደረግኩት። So እሱን travel አድርጌ ወደ ኢትዮጵያ ተመለስኩ።
አሁን ስታነሳልን ነበረ እግዚአብሔር እንድታይ እድልን ሰጠህ፣ like ቁጥሮቹን analytics ኦቹን ምናምን አየህና አንዳንድ ጊዜ እኛ በህይወታችን ስንኖር ምናምን እናያለን፣ አንዳንድ ነገሮችን ክፍተቶችን እናያለን። እግዚአብሔር opportunity ይሰጠናል እንድናይ፣ ግን እኔ ነኝ ይሄንን gap መሙላት ያለብኝ የምንልበት ጊዜ ግን የሆነ የተለየ moment አለ ብዬ አስባለሁ። እና አንተ አየህ ይሄ ሁሉ ህዝብ በአለም ላይ ያሉትን ቁጥሮችን ምናምን ስታይ pain ኑንም ደግሞ በውስጥህ እንዴት pain እንደተፈጠረ like share አደረግከው፣ የአብጌልን share ስታደርገ እንደነበረው እኔ እዚህ ቦታ መቆም አለብኝ እንድትል ያደረገህ moment ምን ነበረ? ከማየት ባለፈ እኔን ላከኝ ያልክበት እና እርምጃ የተራመድክበት፣ ብዙ ጊዜ እናያለን፣ ግን አዝነን ከማለፍ ያለፈ የሆነ አንድ step የሄድክበትን moment ብትነግረን። ኢትዮጵያም አሁን ትልቅ ድርጅት ነው Hope for the Fatherless፣ እና ይሄም ከመጀመሩ በፊት የሆነ እኔ ነኝ ይሄንን ምሞላው የምንልበት moment አለ ብዬ አስባለሁ። እና ያቺ moment እንዴት ነበረች?
I think እኔ ቢሮ አይተሽ እንደሆነ አላውቅም፣ ግን አንድ ፎቶ አለ፣ እኔና ሁለት ታናናሽ ወንድሞቼ እና እንደዚህ አቅፌያቸው የተነሳንበት፣ ልጅ ሆነን ነው። እኔ 10 ዓመት ልጅ ነኝ፣ እነሱ ትንንሾች ናቸው። እና እዛ ላይ የጻፍኩት ነገር አለ፣ "The brothers who taught me how to be a father" ይላል። እና ከ10 ዓመቴ ጀምሮ በጣም ነው የምወዳቸው እነዚህ ልጆች። ማለት ዛሬ ጠዋት እዚህ እየመጣው አውርቻቸዋለሁ ሁለቱንም፣ እንዴት ናችሁ ምናምን ብያቸዋለሁ። እና ለእኔ ልጆቼ ናቸው እነሱ፣ ወንድሞቼ ብቻ ሳይሆን። እና አባት መሆን ምን ማለት እንደሆነ አስተምረውኛል። ከዛ በኋላ ግን ከአቢጋኤል ታሪክ በኋላ ግን I think the most dangerous prayer የሚመስለኝ እሺ ማለት ነው። እሺ በቃ ማለት አይቻለው፣ ሰምቻለው፣ አሁን ምንም ነገር ለማድረግ ዝግጁ ነኝ ማለት፣ እሺ ማለት በጣም dangerous ነው። ያ turning point ኤ of course divine encounter አለው።
በጸሎቴ ላይ እግዚአብሔር clear ያደረገልኝ ነገር አለ። በቃ this is my calling ያልኩበት ነገር በጣም ግልጽ ነው። I don't know how to explain to you guys፣ ግን this is it አልኩኝ በቃ። ከዛ I keep on going to hospital፣ ሐኪም ቤት መሄድ ጀመርኩ። የህፃናት ሐኪም ቤት፣ እዛ orphanage እሄዳለሁ። እንዲሁም የሆነ እረፍቴ ላይ ጎዳና ላይ እኖራለሁ ብዬ እዛ ፒተርስበርግ ከተማ ውስጥ ነበር የምኖረው። ወጥቼ summer ነበረ፣ ጎዳና ላይ መኖር ጀመርኩ። እና ያ ህይወት ከምን ተነስቼ መሰለ? ፊልጵስዩስ ምዕራፍ 2 ላይ እሱ አምላክ ሆኖ ሳለ ግን የባሪያን መልክ ይዞ መጣ ነው የሚለው። በምስሉም ሰው ሆኖ ተገኘ፣ ራሱን ባዶ አደረገ ይላል። ከአብ ጋር መተካከልን ሳያስብ ወረደ ይላል። So ክርስቶስ ከሰማይ ወደ ምድር ከወረደ እኔ አሁን ካለሁበት ነገር ትንሽ መውረድ ያቅተኛል ወይ? Just to be honest with you፣ በጣም ደስ የሚል ህይወት ነበረ ያ ህይወት። ምክንያቱም ትቼ ስለመጣሁ የምሄድበት ቦታ እኮ አለኝ፣ ግን ጎዳና ላይ የኖርኩት የእኔ ቢጤዎችን አየሁ። ልክ እንደ እኔ አይነት ሰዎች opportunity ያላገኙ ማለት ነው። The only difference በእኔና በአንድ መንገድ ላይ ባለ የእኔ ቢጤ መካከል የ opportunity difference ነው። እና ያ በጣም ለወጠኝ። በቃ ተመልሼ ስመጣ ትምህርት ቤት አሁንም ጺሜ ያድጓል፣ ግን ጺሜ ያድጓል፣ ገላዬን አልታጠብኩም። I stink። ስታየኝ የሆነ በቃ የጎዳና ልጅ ነኝ፣ ጎዳና ላይ የሚኖር ልጅ ነኝ። ለካ እነዚያ ሰዎች ጠጋ ስንላቸው ሌላ ሰዎች ናቸው፣ ሰዎች ናቸው። አይገርማችሁም? የኢየሱስ ታሪክ ወደ ቤተሳይዳ ሲመጣ እና 38 ዓመት ሽባ የነበረ ሰውዬ ነበረ። 38 ዓመት paralyze ነበረ። እና አስበው 38 ዓመት ገላውን አልታጠበም ማለት ነው። I don't think ከዛ ቦታ ተነስቶ ሽንት ቤት እየሄደ አይመስለኝም። እና he stink፣ በቃ በዛ በኩል ራሱ ማለፍ የሚቻል አይመስለኝም። ኢየሱስ ግን ወደ እሱ መጣ። ልትድን ትፈልጋለህ ወይ አለው። ሰው የለኝም አለ። ሰው እንደሌለው በቃ ተናገረ። እዛ ጋር ሰው የሌለው ሰው ጋር መሄድ በጣም ትልቅ ቦታ መሄድ ነው ብዬ ነው የማስበው። ቅድም እየነገርሽኝ ነበረ፣ ቅዳሜ ቅዳሜ walk የምታደርጉበት ሰፈር ብዙ desirable አይደለም፣ በጣም ለ walk የማይመች ቦታ ነው። የሚተናኮልሽ ሰው ሊኖር ይችላል ምናምን እና ያ ቦታ is where God is፣ እግዚአብሔር ያለው እንደሱ አይነት ቦታ ላይ ነው። እና ያ የክርስቲያን ህይወት ነው። By the way እኔ ልጆቼን እላቸዋለሁ፣ አንዳንድ ጊዜ walk ስናደርግ ይሄ ቆንጆ ቦታ ላይ ሳይሆን ቆንጆ ያልሆነ ቦታ ወስዳቸዋለሁ። በጣም ብዙ ህፃናት አንድ አልጋ ላይ የተኙበት ቦታ ወስዳቸዋለሁ። ህፃናት እንዲያቅፉ አረጋቸዋለሁ። ለእንደዚህ አይነት ነገር እንድትኖሩ ነው የምፈልገው እላቸዋለሁ። ለእኔ ትልቁ ደስታ ልጆቼ ከሰው አነሰ የሚባል ሰው ጋር ሲሄዱ ማየት የእኔ ትልቅ ደስታ ነው። የቆሸሸን ሰው ሲያጡ በጣም ትልቅ ደስታ ነው። ስለዚህ እሱ ነው የክርስትና ህይወት ብዬ ነው የማስበው። ኢየሱስ ከሰማይ ወደ ምድር ለእኔ ኃጢአተኛው መጣ፣ ለእኔ ሞተ። እንዴት ለሌሎቹ መኖር ያቅተናል? By the way ዮሐንስ 3:16 እና አንደኛ ዮሐንስ 3:16 በጣም የሚገርም ቃል ነው። እንዴት እንደተገጣጠመም ይገርመኛል። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። Amazing scripture። አንደኛ ዮሐንስ 3:16 እሱ ሕይወቱን እንደሰጠን እኛም ለወንድሞቻችን ሕይወታችንን አሳልፈን ልንሰጥ ይገባል ነው የሚለው። ትእዛዝ ነው። ሕይወትን አሳልፎ መስጠት የሚባል ሕይወት ማለት ነው። I mean ሌላ level ነው ይሄ። በቃ ማለት መስጠት ማለት ሕይወቴንም እንድሰጥ ማለት ነው። ይሄ በቃ ቅድም ያልኩት ህይወት ይፈልጋል፣ verification ይፈልጋል፣ verification ይፈልጋል።
እና መንፈስ ቅዱስ በእኛ ውስጥ ሲሆን ማድረግ የማንችለውን ነገር እንድንችል ያደርጋል። ይሄ በአይምሯችን የምናስበው ሳይሆን መንፈሳውያን ስንሆን የሰማያዊን ነገር ስለምናስብ ሌላውን ነገር መስጠትማ ቀላል ነው። ሰዓቴን መስጠት፣ ጊዜን መስጠት፣ energy ን መስጠት፣ ገንዘቤን መስጠት፣ ልብስ ማልበስ፣ ማብላት፣ ማጠጣት simple thing። ከባዱ ነገር ህይወቴን አሳልፌ የምሰጠው ለማን ነው? Start from ከኛ ቤት ነው የሚጀምረው፣ ከባለቤቴ ነው የሚጀምረው፣ ከልጆቼ፣ አጠገቤ ካሉት ሰዎች። ህይወታችንን ሁል ጊዜ lay down ማድረግ አለብን እና ይሄ ህይወት ነው ብዬ ነው የማስበው።
Yeah, amazing የሆነ reflection ነው። Reflection ሳይሆን ህይወት ነው፣ የተኖረ ህይወት ነው። ስለ ህይወት እያነሳንም ስለሆነ እዚህ ጋር እስቲ how do you define ህይወትን ወይ ደግሞ life የሚለውን ነገር እንዴት ነው የምተረጉመው አንተ የሚል ጥያቄ ማንሳት እፈልጋለሁ። ለምንድን ነው ለአንዳንድ ሰዎች መኖር exist ማድረግ ብቻ ነው። በቃ ምድር ላይ እየኖሩ ነው፣ ይበላሉ፣ ይጠጣሉ። ሀብት እንኳ ትላንት ከአንድ ጓደኛዬ ጋር እያወራን ነበር እና ሀብትን የማግኘት ፍላጎታችን እንኳ ከድህነት ሽሽት ነው እንጂ በ purpose አይደለም። የአብዛኛው ሰው purpose የለውም። በቃ ድህነትን ሲሸሽ ሀብታም ይሆናል። ከዛ በኋላ ሰውን ማየትም አይችልም purpose driven ም ስላልሆነ። እና ህይወት ለአንተ ምንድን ነው? How do you define? እና ዓለም ላይ አሁን ያለውን በቤተ ክርስቲያን ያለንን ወጣቶችንም ትርጉማችንን የሚዘባርቁ ብዙ ነገሮች I think እየመጡ ነው እና እንዲህ ነው እንዲህ ነው እየተባልን ብዙ ነገር አግበስብሰን ትክክለኛ የህይወት definition ን ወደ ማጣት እየመጣ ነው። አንተ የምትሰራው ስራ ደግሞ ከሰው ህይወት ጋር ቀጥታ የተገናኘ ነው። በምን አይነት የህይወት መረዳት ነው ይህንን የምታደርገው? ህይወት ስላንተ ምንድን ነው? ሰውስ ምን ማስተካከል አለበት? ከህይወት በአእምሮም በልብም በመንፈስም እንዴት ነው ማየት ያለብን ህይወትን?
በጣም ጥሩ ጥያቄ ነው። ህይወት ስጦታ ናት። ማለት እግዚአብሔር ህይወት ሰጥቶኛል። የኔ ህይወት የጀመረው በእናትና በአባቴ ፍቃድ ብቻ ሳይሆን በእግዚአብሔር ፍቃድ ነው እና accident አይደለሁም እዚህ ምድር ላይ፣ እግዚአብሔር አስቦ ነው ወደዚህ ምድር ያመጣኝ። ያ ህይወት በጣም ክቡር ነው እና በሳይንስም ስትመለከተው ከብዙ ዘሮች መካከል እግዚአብሔር እኔን መረጠኝ በቃ። እና እኔ በእንትን አላምንም፣ በእድል አላምንም። እድል ካለ ያኔ ነው እናቴ ማህፀን ውስጥ እያለሁ እግዚአብሔር ሰራኝ እና ህይወቴ ከዛ ጀመረ። ውሃ ሆኜ እግዚአብሔር form አደረገኝ። እናትና አባቴን መረጠልኝ፣ ሀገሬን መረጠልኝ እግዚአብሔር እና እዚህ ምድር አመጣኝ። መልኬ everything በሙሉ unique ነው። ግሩምና ድንቅ አድርጎ ፈጥሮኛል። So it's a gift from God። ከዛ ህይወቴን መልሼ ለእግዚአብሔር ሰጠሁት። በሱ እጅ የኔ ህይወት ያማረ ነው፣ protect የተደረገ ነው። በሱ እጅ የኔ ህይወት purpose አለው እና ሁላችንንም እግዚአብሔር differently ነው ዲዛይን ያደረገን እና ይሄን ህይወት ለእግዚአብሔር ስትሰጠው ህይወት በመብላት፣ በመጠጣት፣ በመልበስ አይደለም measure የሚደረገው። የተፈጠርክበትን ዓላማ እየኖርክ ነው ወይ? ለምሳሌ እንዳልኩ ለእኔ የተፈጠርኩበት ዓላማ መናገር ለማይችሉ ሰዎች እናገራለሁ፣ የእነሱን ነገር ወስዳለሁ፣ ለእነሱ እታገላለሁ። በቃ this makes me happy። ማንም ሰው applause ስለሚያደርገኝ አይደለም፣ ጀግና ለመባል አይደለም። Because እግዚአብሔር እንደወደደኝ እነሱንም መውደድ እፈልጋለሁ። እኔን እግዚአብሔር rescue ያደረገኝ እነሱንም rescue ማድረግ እፈልጋለሁ እና ህይወት ያለ አላማ ልክ ነው ብዬ አላስብም። አንድ ጊዜ ከአንድ ጓደኛዬ ጋር ስናወራ ለእኔ ህይወት መኖርም ህይወት ነው አለኝ፣ አላማ ነው አለኝ። ዝም ብሎ መኖር እንዴት ሊገባኝ እኔ አልቻለም። I'm sorry። የሆነ purpose ያስፈልግሃል። ስራ የምትሰራው ገንዘብ ስለሚከፈል መሆን የለበትም። You need to love what you do። ማለት የምትሰራው እያንዳንዱ ነገር በጣም ደስ የሚል ነው። አንዳንድ ጊዜ ስራ ሆነብኝ እንላለን። ስራ እኮ ከውድቀት በፊት ነው እግዚአብሔር ለሰው ልጅ የሰጠው። እግዚአብሔርም ሰራ፣ ካየው በኋላ ደስ አለው ይላል። እና አንዳንድ ጊዜ ምግብ ሰርቼም ሊሆን ይችላል፣ ስቀምሰው ደስ ይለኛል። ወይ የሆነ በእንጨት የሆነ ነገር ሰርቼ ሊሆን ይችላል። የምንሰራው ነገር ሊያስደስተን ይገባል እና ይሄ ህይወት አላማን ማወቅ አለብን ብዬ ነው የማስበው። I believe ወጣት ስንሆን አንዳንድ ጊዜ ብዙ ቾይሶች ይኖራሉ። ምን ልሁን፣ ይሄ ነው የሚያበላው፣ ይሄ ነው እንትን የሚያደርገው ምናምን። ለመብላት ለመጠጣት አይደለም። ምንድን ነው እኔ ውስጥ እግዚአብሔር ያስቀመጠው? ምንድን ነው መስራት የምችለው? ምንድን ነው contribute ማድረግ የምችለው ማለት አለብን። አንስታይን ሲጠየቅ እኔ ከእንደገና ብፈጠር ቧንቧ ሰራተኛ ነው የምሆነው አለ። ምክንያቱም አገልግሎት እሰጣለሁ አለ። ቧንቧ ሰራተኛ ባይኖር ዛሬ ጥሩ ውሃ ሻወር ላይኖረን ይችላል ቤት ውስጥ። እና ምንም አይነት ነገር ብንሰራ የምንሰራው ነገር እንደ ክርስቲያን ጥሩ accountant መሆን ይቻላል። ጥሩ የቀበሌ ሰራተኛ መሆን ይቻላል። ጥሩ የማይመቹ የመንግስት ቢሮ ውስጥ ገብቶ ጥሩ ክርስቲያን ሰራተኛ መሆን፣ እግዚአብሔር እዛ ውስጥ ይሰራል። ሰዎችን ስናስተናግድ አንዳንድ ጊዜ ግር አይላችሁም? የሆነ የማይመች ቢሮ ውስጥ ሄደን የሚመቹ ሰዎች ስናገኝ ምን ላደርግ ለምናምን ሲል እነሱ ሰዎች ብርሃን ናቸው፣ ጨዎች ናቸው። እና እሱን identify ማድረግና የምንሰራውን ነገር መውደድ አለብን። ህይወት ከጌታ የተሰጠች ናት፣ መልሰን ለእሱ መስጠት አለብን ብዬ ነው የማስበው።
Yeah፣ ምናልባት ይመስለኛል እንግዲህ አብሯቸው ነው የምታሳደጋቸው ልጆች፣ እና አሁን አንድ ልጅ፣ ወጣት የሆነ ልጅ እንዴት ማግኘት ይችላል የሚለውን ብትመልስልኝ ደስ ይለኛል። Like አንተ መኖር አለበት፣ እንደዛ ካልሆነ ህይወት ልክ አይደለም፣ purpose ሊኖረን ይገባል እያልክ ነበር። እርግጠኛ ነኝ ለልጆችህም እንደዛ ትላቸዋለህ። እንዴት ነው ማግኘት የሚችሉት፣ path ኣቸውን እንዴት ነው ማወቅ ያለባቸው የሚለውን እስቲ ለእኛም ንገረን። አንድ ልጅ እሽ መኖር ፈልጋለሁ፣ በ purpose መኖር ፈልጋለሁ፣ ማግኘት ነው ለሰው ህይወት meaning የሚሰጠውና ይህን እናምናለን። እንዴት ላገኝ የሚል አንድ teenager ወይም ወጣት ብታገኝ ምን ትለዋለህ?
I think ሁሉ ነገር ከጌታ ነው የሚጀምረው እና ከእግዚአብሔር ጋር relationship አለ ወይ? ሃይማኖታዊ ስርዓት አላልኩም። ቤተክርስቲያን መሄድ፣ መዝሙር መዘመር፣ መጸለይ ምናምን እነዚህ traditional ከሆነ አመለካከት ወጥቶ relational ወደሆነ ነገር መግባት ምን ማለት መሰለሽ? ለምሳሌ የ20 ዓመት ወጣትን ብናስብ ተማሪ ነው፣ ገና ስራ ውስጥ አልገባም። ምንድነው እንደዚህ መሆነው? Pressure አለ ከቤተሰብም ከጓደኞችም ምናምን እና ያ ሰው solitude time ያስፈልገዋል ብዬ ነው የማስበው። በየቀኑ፣ በየሳምንቱ፣ በየወሩ ሊሆን ይችላል፣ በየጊዜው በቃ focus የሚያደርግበት። አሁን በጣም ብዙ distraction አለ። በተለይ ደግሞ ስማርትፎን እና እነሱን ነገሮች አርቆ ወረቀትና እስክሪብቶ ይዞ ቁጭ ማለት። እኔ usually ስርዓት ነው የሚይዘው ስሳሳት እንዳጠፋው እና መጻፍ የሚመጡልን ነገሮች አሉ። እየጸለይንም ስለ አንድ ነገር like ለምሳሌ ይሄ ልጅ ኮሌጅ ተማሪ ከሆነ የሚማረውን ነገር እያሰበ እየጸለየ መንፈስ ቅዱስ የሚገልጥለትን ነገር መጻፍ መቻል አለበት። እሱን ማሰላሰል መቻል አለበት። መጽሐፍ ቅዱስን በደንብ ማጥናት መቻል አለበት እና እግዚአብሔር ይመራን። የእግዚአብሔር መንገድና የእኛ መንገድ አንድ እንዲሆን ማለት ነው። ከዛ በኋላ ደግሞ ሰዎችን ማግኘት፣ like aspire የሚያደርጉት ሰዎችን ማግኘት። እንዳልኩሽ እኔ ልጅ ሆኜ አገልጋይ መሆን ስለምፈልግ በጣም ብዙ ጓደኞቼ አገልጋዮች ናቸው እና ከእነሱ ጋር እሆናለሁ፣ ጠይቃቸዋለሁ፣ ህይወታቸውን አያለው፣ መጽሐፎቻቸውን አነባለሁ እና እንደሱ በማድረግና የግድ mentor ይፈልጋል። እንግዲህ አስቢ፣ እኔ እንግዲህ አሁን 42 ዓመቴ ነው፣ ግን mentor still አለኝ። የማገኛቸው ሰዎች አሉ፣ frequently የማገኛቸው ሰዎች አሉ። Vulnerable መሆን ወጣቶች ብዙ የእኛ culture ም አይፈቅድም። By the way struggle የምናደርግባቸው ነገሮች ይኖራሉ እና ለዛ ሰው፣ ለሚያምኑት ሰው፣ በእውነት በእውነት የታመነ ሰው እግዚአብሔር ይስጣቸው። ለሚያምኑት ሰው እንደዚህ አይነት ነገር ቸገራለሁ፣ I have this kind of problems እና help me ብለው መምጣት አለባቸው። ያም ሰው ደግሞ መገኘት አለበት። በእኔ እድሜ ያለን ሰዎች፣ ከኔ እድሜ በላይ ደግሞ ያለን ሰዎች ወጣቶችን ልናግዝ ይገባል። ጃጅ ልናረጋቸው አይደለም። እና Uncle ቤን እኔ በእንደዚህ አይነት ኃጢአት በጣም ነው የምቸገረው ሲሉኝ የራሴን ህይወት share አረጋቸዋለሁ። በእናንተ እድሜም እኔም struggle አረግ ነበር ስትላቸው ትልቅ ነገር ብሎ ይፈነዳላቸዋል። ከዛ you know what, I'll walk with you እና walk እናረጋለን። ከዛ scripture ኦችን በመስጠት ቃሉ መድኃኒት ነው by the way። እና ኃጢአት የሚታከመው በእግዚአብሔር ቃል ነው። ልክ መድኃኒት ተሰጥቶ ለሳምንት ውሰደው ትባል የለም? ከዛ የእግዚአብሔርን ቃልም ለሳምንት የምትወስደው አይነት verse ኦች አሉ፣ ለወር የምትወስዳቸው አሉ፣ ለአመት የምታያቸው እንትኖች አሉ። ለምሳሌ እኔ የሆነ የእግዚአብሔርን ቃል ለአንድ አመት እሱን ብቻ ያነበብኩበታል። ምክንያቱም I want to be formed በዛ ነገር ውስጥ ማለት ነው። ሁሌ ጠዋት ማሰላስለው እሱ ነው፣ ማታ ማስበው እሱ ነው። ከዛ ውጪ ሌላውን ነገር አልፈለግኩትም። ግን ያ ቃል አዳነኝ። እና ወጣቶች ከእግዚአብሔር ጋር relational የሆነ መንገድ ያስፈልጋቸዋል። ከዛ ደግሞ mentor የሚያደርጋቸው የሚያምኑት ሰው ያስፈልጋቸዋል ብዬ ነው የማስበው።
Yeah፣ በጣም ደስ የሚል ነገር challenge ንም እያነሳህ ነበር። አሁን ከ challenge ም አንጻር ጌታንም ካገኘ በኋላ በስነ ስርዓቱ ህይወትህን focused ሆነ እየኖርክ ባለህበት ጊዜ how do you define challenge ን? Challenge የሚባለው ነገር ትርጉሙ እንዴት ነው? ምክንያቱም ብዙዎቻችንን challenge ከመስመር ያስወጣናል ወይ ደግሞ ከ purpose እንድንወጣ፣ ከተፈጠርንለት አላማም እንድንወጣ የሚያደርገን challenge ነው። እንደ ወጣት ደግሞ ምንሰጠውም response ደግሞ በዛው ልክ ነው። Depressed ስንሆን እሱን ማስታገሻ የሚመስሉን addiction ውስጥም እንድንገባ የሚያደርገን I think ለ challenge የምንሰጠው definition ነው። እንደ ክርስቲያን እንዴት ነው define ማድረግ ያለበት? እና እንዴት ነው የምታልፈው በስራ፣ በቤተሰብ፣ ወጣት እየነበርክም ደግሞ የሚመጡብህን እንደ ወጣት ደግሞ face የምናደርጋቸውን challenge ኦች የምታልፍበትን መንገድ ብታጋራ ነው።
ጌታ ሲናገር በዓለም ሳላችሁ መከራ አለባችሁ፣ አይዟችሁ ይላል። ግን እና I like that፣ አይዟችሁ አይዟችሁ እኔ ዓለምን አሸንፌያለሁ። እና ዓለምን ያሸነፈ እኛ ውስጥ አለ ማለት ነው፣ በእኛ ውስጥ ይኖራል። Challenge አለ ነበረ፣ ድሮም ወጣትም ሆኜ በ20ዎች ውስጥም ሆኜ ነበረ። አሁንም challenge አለኝ። ግን የድሮዎቹ challenge ኦች አሁን የሉም። ምንድን ነው? እነሱን identify ማድረግ ነው። ይሄ ነገር እንዴት እኔ ህይወት ላይ happen ሊያደርግ ቻለ ብሎ ማየት ነው። እንግዲህ ኃጢአት የሆነ challenge ም ሊኖር ይችላል። ከዛ ሸክምም የሚሆኑ ደግሞ አሉ። ይሄ የሚተበተቡ ኃጢአት ያልሆኑ ግን ስንፍና፣ ስንፍና ኃጢአት ነው ነገሩ። ግን like I don't know how to explain ሸክም ቂም መያዝ ሊሆን ይችላል። ይሄ ብቻ ኮተት የሆኑ ነገሮች አሉ። እና ዕብራውያን ላይ ምንድን ነው የሚለው? ምዕራፍ 12 ላይ የእምነታችንን ራስና ፈጻሚ የሆነውን ክርስቶስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ ነው የሚለው አይደለም። ግን ሸክምን ኃጢአትን ሁሉ አስወግደን ነው የሚለው። እና እነዚህ የሚወገዱበት መንገድ ወደ ቅድሙ ነው መመጣል። የመጀመሪያ ነገር ከጌታ ጋር ያለ relationship፣ if you love Jesus ነገሮች ሁሉ dim ይሆናሉ። ጧት ጧት ሁሌ የምሰማው፣ እንደ አንተም የምሰማው መዝሙር አለ፣ እንግሊዝኛ መዝሙር "Turn your eyes upon Jesus" የሚል። እና when you turn your eyes upon Jesus፣ ወደ ኢየሱስ ስትመለከት ሌሎቹ ነገሮች ሁሉ dim ይሆናሉ። ምን ማለት መሰለ? እግዚአብሔርን እንደ ፀሐይ ተመልከተው ይላል አንድ ሰው ሲናገር። እግዚአብሔርን እንደ ፀሐይ ተመልከተው እና ወደ ፀሐዩ ዝም ብለህ ስትመለከት እና ወደ እሱ ስትሄድ ጥላህ ረጅም እየሆነ ይመጣል እና ዓይንህም ሌላ ነገር ይደበዝዛል ነው የሚለው፣ ከብርሃኑ የተነሳ ማለት ነው። እና ወደ እሱ ስትሄድ ጥላህ እየረዘመ ይመጣል። እግዚአብሔር እንደ ፀሐይ ነው፣ ጥላህ ደግሞ እንደ ስኬት ነው ይላል። ሀብት ብትለው፣ success ብትለው ምናምን ልክ እንደ ጥላህ እሱ ነው በቃ። ግን ዓይንህን አንስተህ ጥላህን እያየህ ጥላህን ለመያዝ ብትሄድ ጥላህም እያነሰ ይመጣል። ስለዚህ አስቀድማችሁ የእግዚአብሔር መንግስትና ጽድቁን ፈልጉ፣ ሌላው ሁሉ ይጨመርላችኋል ነው የሚለው። እና እግዚአብሔርን ስትመለከት ኃጢአትም እየራቀህ ነው የሚሄደው። እና the more you spend time with the word of God፣ በእግዚአብሔር ቃል ላይ ስትተከል፣ rooted ስትሆን ማለት ነው፣ እና ከመታወቅ በላይ የሆነውን ፍቅሩን የሆነ ዋና ውስጥ ነው የምትገባው። እና ጥያቄ ለምሳሌ ምን ያህል ሰዓት ነው ስልኬ ላይ ማሳልፈው በቀን ውስጥ? ምን ያህል ሰዓት ነው የእግዚአብሔርን ቃል የማጠናው? ዲሲፕሊን አለኝ ወይ? ዲሲፕሊን ለምሳሌ ጠዋት በጣም ጥሩ ሰዓት ነው። ወጣቶች የማበረታታው ሁሉም ሰዓት ጥሩ ነው። እግዚአብሔር anytime ይገኛል። ግን ያቺ precious Time ን discipline መሆን፣ መነሳት፣ ከዛ የእግዚአብሔርን ቃል ማንበብ፣ መጸለይ፣ መጻፍ፣ የተማርኩትን ነገር ለሌሎች ሰዎች ማካፈል። The more we spend time በእግዚአብሔር ቃል ውስጥ መንፈስ ቅዱስም ይወቅሰናል። ወቀሳው እንትን አይሆንብንም፣ እንግዳ አይሆንብንም። ወቀሳው እኮ ጥሩ ነው፣ ይወቅሰናል። እንዴ እንደዚህ ይሄ መኮነን ሳይሆን conviction ያመጣልናል ህይወታችን ላይ። እና the more we spend time with the word of God and prayer, I believe እነዚህ challenge ኦችን face እንድናደርግ መንፈስ ድካማችንን ያግዛል። በመንፈስ ቅዱስ አማካይነት ብዙ ነገሮችን defeat እናደርጋለን። በእኛ ውስጥ ያለው መንፈስ እኮ ኃጢአተኝነትና ዓለማዊ ምኞትን ያስክዳል እና ይሄንን የምንክድበት በእግዚአብሔር መንፈስ ሁሌ በመሞላት ነው።
Any የገጠመህ ነገር፣ እንዴት እንዳለፍከው ምናምን የምታወራን ነገር ካለ ብትነግረን ደስ Challenge like አንዳንድ ነገር ስናወራው የሆነ እንትን ብቻ ይመስላል፣ ማንኖረው ነገር ይመስላል እና ምናልባት የሆነ የገጠመ challenge ያለፍክበት ምናምን story ዎች ካሉ ብትነግረን relate ለማድረግ ትንሽ።
ብዙ ነው በጣም። አዎ። ብዙ ናቸው። ስለዚህ አንደኛው ነገር ለምሳሌ ስለ ሰሞኑን ስለ forgiveness እያጠናው ነው ያለሁት እና forgiveness በጣም important ነገር ነው ህይወታችን ላይ። ይቅር ያልን ይመስለናል፣ ግን ያላልን ማለት ነው። I think 18 ዓመት አካባቢ ላይ ስለ forgiveness እያሰብኩኝ እናትና አባቴ ላይ ክፉ ነገር ያደረሱ ሰዎችን እያሰብኳቸው ነበረ። እናቴን የገደሉ፣ አባቴን ያሳሰሩ ሰዎች እና እነዚህን ሰዎች በቃ ይቅር እላቸዋለሁ ብዬ ጸለይኩ። ግን authentic አልነበረም። በእግዚአብሔር መንፈስ እርዳታ ቤታቸው ሄድኩ። ከዛ ይቅር አልኳቸው። በእውነት በጣም የሚያሳዝኑ ሰዎች ናቸው። እኔም ወንድሞቼም ይቅር ብለናቸዋል። ማለት እንዲሁም መልካም ነገር ሁሉ እናደርግላቸዋለን። በተለይ የኔ immediate ታላቅ በጣም take care ያደርጋቸው ነበረ እስከ ሞቱበት ጊዜ ማለት ነው። እነዛን ሰዎች አያችሁ፣ የእግዚአብሔር መንፈስ ሲረዳን ይቅር ማለት እንችላለን። ከዛ everyday ግን በየቀኑ ህይወታችን ላይ ለምሳሌ መንገድ ላይ ስንሄድ መኪና እየነዳን ሊሆን ይችላል። የሆነ ሰው ሊያስቸግር በጣም ልንናደድ እንችላለን። ያንን ሰው ይቅር ማለት አንዳንድ ያስቸግረኛል። በትንንሽ ነገር የሚበድሉኝ ሰዎች እና ይሄ የይቅርታ ህይወት lifestyle መሆን አለበት። ቶሎ ቶሎ መፍታት አለብን። በተለይ ወጣቶች ማለት ነው። የሚጠብቃቸው ረጅም journey አለ እና forgive forget የምናደርገው ነገር አለ። Forgive አድርገን ደግሞ አብረን የምንቀጥላቸው ሰዎች ሊኖሩ ይችላሉ። Forgive አድርገን ደግሞ የተለያየ መስመር እንሄዳለን። ኃጢአት አይደለም እሱም። አንዳንድ ጊዜ የሚመስለን forgive አድርገን ከእንደገና እንድንዋደድ ብቻ ይመስለናል። Of course አንጠላቸውም፣ ግን መስመራችን የተለያየ ሊሆን ይችላል እና ረጅም መንገድ እንድንሄድ I think የ forgiveness lifestyle ሊኖረን ያስፈልጋል ብዬ ነው የማስበው። ሌሎች ነገሮች ለምሳሌ ወንዶችን specifically መናገር የምፈልገው ይሄ sexuality በጣም እግዚአብሔር የሰጠን gift ነው። ግን ሰይጣን ደግሞ የሚፈልገው ምንድነው? Abuse እንድናደርገው ነው የሚፈልገው እና በጣም ትልቅ struggle እንዳለ አውቃለሁ። እኔም አልፌበታለሁ። ግን መፈወስ የሚፈልግ ሰው መጀመሪያ admit ማድረግ አለበት። Admit ማድረግ አለበት። በእግዚአብሔር ስለሚያየው vulnerable መሆን አለብን። ከዛ በኋላ we need to find someone ህይወታችን ላይ ቅድም እንዳልኩት ነው። ተለቅ ያለ ሰው ሊሆን ይችላል፣ trust የሚያደርገው ሰው ሊሆን ይችላል። I am struggling በእንደዚህ አይነት ኃጢአት ውስጥ እና help me ሲል ያንን ነገር direct የማድረግ responsibility የኛ ነው። ልጆችን የማስተማር፣ ልጆችን direct የማድረግ፣ ወንዶች ወንዶችን፣ ሴቶች ሴቶችን direct የማድረግ፣ እናትና አባት vulnerable ሆነው ከልጆቻቸው ጋር ማውራት አለባቸው እና struggle አለ፣ ግን help ደግሞ ያስፈልጋል። Help ን መጠየቅ አለብን። ጌታንም እንደገና ሰውንም መጠየቅ አለብን። ያ የሚጠይቁት ሰው judge እንዲያደርጋቸው ሳይሆን ግን grace እንዲያሳያቸው፣ ጌታ ይወድሃል፣ ግን ከዚህ ውስጥ ትወጣለህ፣ ግን journey ው painful ሊሆን ይችላል፣ በዚህ ውስጥ ታልፋለህ፣ እግዚአብሔር ለፈጠረህ ዓላማ ትኖራለህ የሚል ህይወት ውስጥ መግባት ይችላሉ ብዬ ነው የማስበው።
Yeah፣ በጣም።
ቅድም ጀምረነው ወደ ነበረው ሀሳብ እንመለስ። Hope for the Fatherless እንዴት ነበረ የጀመርከው? ኢትዮጵያ ነው የመጀመሪያ፣ like ኢትዮጵያ ነው የጀመርከው? Practically ለራስ ኢትዮጵያ እንዴት ነበር የጀመርከው? Journey ው እንዴት ነበር? የጀመርክባቸው season ኦች እንዴት ነበር ያሳለፍካቸው የሚለውን እናውራ።
ጥሩ ጥያቄ ነው። Hope for the Fatherless፣ ብዙ ጊዜ ሰው ስሙን ነው መጀመሪያ የሚጠይቀኝ። ለምን Hope for the Fatherless ብቻ ተባለ የምትለዋ ቃል ናት። እቺ fatherless የምትለዋ ቃል።
እኔም አስቤ ያውቃለሁ።
መጽሐፍ ቅዱስ ላይ እንግዲህ orphan የሚለውን ቃል fatherless ነው የሚለው፣ በብዛት አባት ሳይኖር። በእኛም ሀገር ውስጥ ይሄው ከተማ ውስጥ የምንኖረው ሰዎች ላይ ምናልባት እየተቀየረ መጥቶ ሊሆን ይችላል። ግን አባት አለኝታ ነው አይደል? አባት አለኝታ ነው፣ መከታ ነው፣ provider ነው፣ protector ነው። እና ልክ አባት ሳይኖር እናትና ልጅ ብዙ መከራ ያያሉ። እና orphan የምትለውን ቃል፣ Hope for Orphans የምትለውን ቃል fatherless የሚለውን ነገር ወሰድኩት። ሁለተኛው ነገር ግን ኢትዮጵያ ውስጥ ትልቁ ችግር ምንድን ነው ማለት ለዚህ ሁሉ መንስኤ፣ like ኢትዮጵያ ውስጥ ለምሳሌ 5.6 ሚሊዮን orphans አሉ ይባላል። እና በየማሳደጊያው ያሉ፣ በየመንገዱ ላይ ያሉ፣ ተጠግተው የሚኖሩ ምናምን፣ እና ቁጥሩ እንግዲህ እንደዛ ነው የሚለው የዩኒሴፍ። ግን እግዚአብሔር ሲያይ ቁጥሮችን አይደለም የሚያየው፣ አንድ ሰውን ነው የሚመለከተው። ቅድም እንዳልኩሽ አቢጋኤልን ያያል፣ የእሷን pain ያያል። እና ትልቁ ችግር ምንድን ነው ብዬ ማየት ስጀምር የአባት ችግር አለብን። እና አባቶች ብዙ ጊዜ ልጆች አስወልደው የሚጠፉ አሉ። ደህና የሚባል ቤተሰብ ውስጥም present አይደሉም። አባትነት ማለት ምን ማለት ነው? የእግዚአብሔርን አባትነት አውቀሽ ከዛ የራስሽን የኔን አባትነት መፈተን ጀመርኩና ከዛ ሲወርድ ደግሞ ወንድ፣ እኔ አባት ከመሆኔ በፊት ወንድ ነኝ። እንደ እግዚአብሔር ወንድ እግዚአብሔር የፈጠረኝ አለ። እና እኔ ቢሮ ውስጥ ሌላ ነገር ያለው ምንድነው? Measurement of men የሚል አለ። እና ሁሉም ወንድ ሲመጣ ፎቶ አንስቶ እስኪ ራስህ ለካ ብያቸው
ሲመጣሉ
እና ምንድን ነው መለኪያው? የወንድ መለኪያው ምንድን ነው? የሴት መለኪያዋስ ምንድን ነው? እና ከነሱ ነገሮች ተነስቼ Hope for the Fatherless የሚለውን ነገር ጀመርኩ። መጀመሪያ እንደ movement ነገር ነው። እንዳልኩሽ አሜሪካ ውስጥ travel አደረገ ነበር ከ International Kids Choir ጋር። ከእነሱ ጋራ tour ኣችንን ጨርሰን ስንመለስ 2 ወር ስለነበረኝ እዚህ እንደ movement ነገር ጀመርኩ። ኮንሰርት አደረግን። ከሰዎችን volunteer እንዲያደርጉ በየ orphanage ይዤ መሄድ ጀመርኩ። ከዛ ፓስተሮችን አግኝቼ ከ52 እሁዳችሁ አንዱን እሁዳችሁን ለ orphan አድርጉ ማለት ጀመርኩ ምናምን። እና slowly እንደሱ እያለ በ movement መንገድ መሄድ ጀመረ እና ብዙ ሰዎች inspire ሲሆኑ አየን። ውስጤ የነበረው desire ደግሞ ምንድን ነው? I am more interested in doing small things በትልቅ ልብ፣ ትንሽ ነገር በትልቅ ልብ ማድረግ በጣም ደስ የሚለኝ ነገር ነው። አንድ ነገር ካደረግኩ ደግሞ ጥሩ አድርጌ መስራት አለብኝ። Of course 5 something million orphan ኦች አሉ። ለሺ አይደለም፣ ለመቶ አይደለም፣ እስኪ 10 ልጅ take care ላድርግ ብዬ አንድ ቤት ተከራይቼ 10 ልጆች ከመንግስት ማሳደጊያ ወስጄ፣ ስድስት ሴት አራት ወንድ፣ በጣም በጥሩ መንገድ ማሳደግ ጀመርኩ ማለት ነው። መጀመሪያ ያለኝን ሰጥቼ ጀመርኩ። ጓደኞቼም መሳተፍ ጀመሩ። በጣም ደስ የሚል journey ነው ሲጀመርም የነበረው። በሱ ውስጥ እንግዲህ ብዙ up and down ኦች አሉ። እንዴት ነው የተለየ መሆን የሚችለው? ይሄ ከሌላ ሰው ጋር ለመፎካከር ሳይሆን how can I help ይሄንን ልጅ፣ ይችን ልጅ እንዴት ነው መረዳት? የሚያስፈልጋት ነገር ምንድን ነው? ከምግብ፣ ከመጠለያ፣ ከልብስ ውጪ emotional የሚያስፈልጋቸው ነገር ምንድን ነው? በትምህርት የሚያስፈልጋቸው ነገር ምንድን ነው? በቃ በጣም detailed ማለት ነው። እንዲሁም ቤታቸው እዛ ነው። የእኔ ቢሮ ከላይ ናት። ትንሽ የቢሮ አለችኝ። አንድ አመት እሱን ማድረግ ጀመርኩ። በሁለተኛው አመት በጌታ እርዳታ ሁለተኛ ቤት ጀመርኩ። ሌላ 10 ልጆች ወሰድኩ። ከዛ ሶስተኛ ቤት እያለ ልጆችም adopt መደረግ ጀመሩ።
እዚሁ ሀገር ውስጥ ማለት ነው። ብዙ ሰው inspire እየሆነ መጣ። ከሌሎች ድርጅቶች ጋር ደግሞ አንድ alliance ፈጠርን፣ ደቦ Alliance for Children የሚባል። እሱ ደግሞ በጣም ደስ የሚል እንትን ነው። ብቻችንን አንድ የሀገርን ችግር መፍታት አንችልም። አንድ ተቋም የኢትዮጵያን ችግር አይፈታም። ግን ብዙ like minded የሆኑ ተቋሞች አንድ ላይ ሲመጡ አንደኛ body of Christ፣ የጌታ kingdom ነው እና በጣም ደስ የሚል ህብረት ጀመርን። በዛ ውስጥ እንግዲህ በየአመቱ የምናደርጋቸው summit ኦች አሉ፣ orphan summit ኦች፣ training ኦች አሉ። እያለ እያደገ እያደገ መጥቷል። ዛሬ በጣም ብዙ የሚያገለግሉ ልጆች አሉ በልጆች ቤት ውስጥ፣ social worker ኦች፣ yeah በገንዘብ የሚያግዙን፣ በ volunteer የሚሆኑ ልጆች አሉ እና organically እያደገ የመጣ ተቋም ነው።
ምን ያህል አመት ሆነው? ስንት ልጆች አለፉ? Like ጨርሰው የወጡ ልጆች አሉ ምናምን?
So እንግዲህ ከስራውን ከጀመረን 9 አመታችን ሆኖናል። Certified ሆነን ከጀመረን ማለት ነው። ግን እንደ movement ከጀመረን ከ2012 በፈረንጆች አቆጣጠር ጀምሮ ነው የጀመርነው። ወደ 500 ልጆች አካባቢ በዚህ ውስጥ ረድተናል። Adopt የተደረጉ በጣም ብዙ ልጆች አሉ። ከ200 ህጻናት በላይ adopt ተደርገዋል። በተቋማችን ውስጥ graduate አድርገው የወጡ ደግሞ ልጆች አሉ። ወደ 20 ልጆች የሚሆኑ በቃ አሁን independently ቤት ተከራይተው ስራ ይዘው የሚኖሩ ልጆች አሉ። አሁንም በተቋማችን ውስጥ የሚኖሩ ልጆች አሉ። ያን ይመስላል።
እስቲ ስለ society ውን ብናነሳ ጥሩ ነው ብዬ አስባለሁ። ኢትዮጵያ ውስጥ ብዙ ሰው ለ orphans ወይ ደግሞ አባት እናት ለሌላቸው ሰዎች ያለን አመለካከት ወይ ደግሞ ድፍረትም ራሱን የቻለ ነገር ነው እና ደግሞ responsible መሆን፣ compassionate መሆን የሚባለውን ነገር ስናስብ እንዴት ታየዋለህ እንደ society? ለምሳሌ አንድ ቪዲዮ ላይ ስታወራ ሰምቼ ነበረ። ሰዎች በ orphanage ከሚያድጉ ይልቅ በቤተሰብ ቢያድጉ more የተሻለ ነው የሚል ነገር እያነሳ ነው እና አሁንም ይህንንም ስናነሳ፣ Hope for Fatherless ንም ስናነሳ፣ ያንተንም ህይወት ስናነሳ በዛ ውስጥ አልፈህ ነው ዛሬ ለሌሎች ለብዙዎች መትረፍ የቻልከውና society ውን እንዴት ታየዋለህ? ምን አይነት mindset መቀየር አለበት? እንደ ወጣትም ደግሞ ብዙ ጊዜ የራቅን ይመስለናል ለዚህ ነገር፣ ብዙ ነገር ካካበትን በኋላ ምንደርስበት ይመስለናል። ግን mindset ኡ ቀድሞ የሚሰራም ስለሚመስለኝ እንደ society ለዚህ ነገር ያለን አመለካከት እንዴት ነው? ምን ያህልስ space ኡ በጣም ክፍት ነው? ሰዎች እንዴት መግባት አለብን የሚሉትን ነገር society vulnerable ለሆኑም ሰዎች ደግሞ ያለን understanding እንደ ክርስቲያንም shape እንዴት ማድረግ እንችላለን የሚለውን ነገር ብታነሳለን።
ጥሩ ጥያቄ ነው። ልጆች ተቋም ውስጥ ሲያድጉ lose የሚያደርጉት ነገር አለ። እግዚአብሔር ሲፈጥረን ቤተሰብ ውስጥ እንድናድግ ነው የፈጠረን። እግዚአብሔር ተቋምን ሲፈጥር የቤተሰብ ተቋም ነው እንጂ የፈጠረው orphanage ን፣ group home ን፣ NGO ን ክፈቱ ምናምን አላለንም። እና የ NGO ስራ bridge ነው ብዬ ነው የማስበው። ለምሳሌ የእኔ ስራ bridge ነው እና የእኔ ስኬት የሚለካው አንድ ቀን Hope for the Fatherless ሲዘጋ ነው። በቃ ተቋሙ ዝግት ሲል ትልቅ ስኬት ነው ብዬ ነው የማስበው። ግን የሚዘጋበት ምክንያት ልጆች ቤተሰቡ ስለገቡ ነው። ወይ ምናልባት Hope for the Horses ብለን ፈረሶችን መንከባከብ ልንጀምር እንችል ይሆናል። I don't know፣ ለእንስሳ መራራት ስላለብን ማለት ነው፣ በየመንገዱ ላይ ስላሉ እነሱም። Society ያችን በተለምዶ ያለ እኮ አለ። ልጅ ከገጠር ታመጣና ታሳድጋለህ። ግን እንደ ልጅ ሳይሆን አብሮ እንደሚያድግ ሰው ነው የሚሆነው። Less ነው ያስታውቃል፣ ቤቱ ስትገባ ምናምን እና እሱ ልክ ነው ብዬ አላስብም። ለእኔ ማለት ነው። ያ ልጅ የሚበላው የሚጠጣው ምናምን አግኝቶ ሊሆን ይችላል። ከወንድሜ ልጅ ጋር አደግኩ ምናምን ምናምን ሊል ይችላል። ግን እንደ እኔ ስለሆነ የጠየከኝ ለእኔ ትክክለኛው ነገር ምንድን ነው ብትለኝ፣ ያልወለድከውን ልጅ ወስደህ ልጄ ነው ስትለውና ከወለድከው ልጅ ጋር እኩል ስታየው እሱ ትክክል ነው ብዬ ነው ማስበው። እና እሱ ባህል እየዳበረ ነው። መጀመሪያም ነበረ፣ ማቃቸው ሰዎች ነበሩ። እኛም እኔም እዚህ ስራው ሳልገባ በፊት ልጅ ወስደው adopt አድርገው ከልጆቻቸው እኩል፣ ከወለዷቸው ልጆች እኩል ሲያሳድጉ የነበሩ ሰዎች እና አንድ ባልና ሚስቶች እንዲሁም እዚህ ኢትዮጵያ ውስጥ ልጆች adopt አድርገዋል እና እነሱ ሲያወሩ ምን ይላሉ? ከድሮ ጀምሮ ልጅ ከአብራክም ይወለዳል ከልብም ይወለዳል ይላሉ። እና ሁለቱም የእግዚአብሔር ስጦታዎች ናቸው። ልጆች የእግዚአብሔር ስጦታዎች ናቸው እና አንድ ቀን ትተውን ይሄዳሉ እኮ ከቤት እና የራሳቸው ህይወት ይኖራሉ። እና እግዚአብሔር የሰጠን እነዚህ ልጆች ቤተሰብ ውስጥ ሲሆኑ flourish ያደርጋሉ በደንብ፣ በቃ አባዬ ማዬ ብለው ሲያድጉ ማለት ነው። እሱ በጣም በቃ በጣም ደስ የሚል success ነው ብዬ ነው የማስበው። ሁሉም ሰው ለ adoption ተጠርቷል ብዬ አላስብም፣ ግን ሁሉም ሰው ለ orphans ማድረግ የሚችለው ነገር አለ። ለምሳሌ ኢትዮጵያ ውስጥ አንድ የእኔ ፓስተር ሲናገር ምን ይላል መሰለህ? ኢትዮጵያ ውስጥ 20 ሚሊዮን ክርስቲያኖች አለን ይላል እና 5 ሚሊዮን orphan አለን እንላለን አለ። ስለዚህ 5 ሚሊዮናችን በቂ ነን። 5 ሚሊዮኖቻችን እነዚህ ልጆች ብንወስዳቸው አንደኛ ቁጥራችን ይጨምራል፣ ሁለተኛ ነገር ደግሞ ችግሩን እንፈታዋለን። እና በጣም የሚገርም calculation እኮ ነው። የሚገርም አሁን ለምሳሌ እዚህ ከተማ ውስጥ እየኖርን፣ አሁን እንደ ክርስቲያን ነው ማወራ፣ እና በየእሁዱ ቤተክርስቲያን እንሄዳለን፣ weekdays ላይ church እንሄዳለን፣ እናመልካለን፣ እንዘምራለን። ስብከታችን ሌላ ነው። በጣም amazing። እዚሁ ከተማ ውስጥ ህፃናት ተጥለው የሚያድጉበት ቦታ አለ እና እንዴት ነው የማናነሳቸው? በሮማውያን ጊዜ ልጆች ሲወለዱ፣ ሴት ልጆች ሲወለዱና deform የሆኑ ልጆች ሲወለዱ expose የሚባል ነገር ነበራቸው። ወስደው እዛ ቆሻሻ ቦታ ይጥሏቸው። ክርስቲያኖች በሌሊት የሄዱና አውሬ እንዳይበሏቸው ብሎ እነዚህን ህፃናት ያነሳሉ እና adopt ያደርጓቸዋል። ያ ነገር እንዴት ጠፋብን? ለምንድን ነው ማንነሳው? ለምንድን ነው ያልወለድነው ልጅ ሄደን የማናነሳው? ለምንድን ነው? Bible ኣችን ላይ ተጽፏል። አንድ ሰው ሲናገር መጽሐፍ ቅዱስ ላይ ከዘፍጥረት እስከ ራእይ ድረስ ስለ ድሆች የተጻፈውን በሙሉ ቀደም ብናወጣው መጽሐፍ ቅዱሳችን ወንፊት ይሆናል አለ እና ጌታ ተናግሮናል። እውነተኛ አምልኮ በእግዚአብሔር ፊት ይሄ ነው። እናት አባት የሌላቸው ልጆች በመከራቸው መጠየቅ፣ ባልቴቶችን በመከራቸው መጎብኘት፣ እነዚህን ይሄ ነገር ተጽፎልናል። እውነተኛ ጾም ምዕራፍ 58 ኢሳያስ ላይ የሚናገረው ምንድን ነው? በቃ የተራበው እንድታበላ፣ እንድታለብስ፣ ወደ ቤትህ እንድትወስደው አይደለም ወይ? የስጋ ዘመድህ እንድታረገው አይደለም ወይ ይላልና እኛ የዳንን ክርስቲያኖች ከሆንን አንዱ ስለ ዳንን የምናደርገው ነገር ነው። በቃ እኛ ውስጥ wired የተደረገ ነገር መሆን አለበት ማለት ነው። ቅድም ተናግሬያለሁ። እኔ እዚህ ጋር ያለሁት ዛሬ በኢትዮጵያ ቃለ ሕይወት ቤተክርስቲያን ደብረ ዘይት በምትገኝ አንድ አጥቢያ ምክንያት ነው። ያቺ church አበላችኝ፣ አጠጣችኝ፣ አስተማረችኝ፣ ትልቅ ሰው ሆንኩ በቃ ዛሬ። እና ያቺ ቤተ ክርስቲያን ባትኖር ኖሮ ግን እኔና እኔን የሚመስሉ ልጆች ዛሬ የት ነበር የምንሆነው? እና ቤተ ክርስቲያን ብርሃን ናት። So እኔ church መነሳት አለባት ብዬ ነው የማስበው። ልጆችን መድረኳን መስጠት አለባት። ስለ ችግር መወራት አለበት። እንግዲህ አንዳንድ IDP ካምፖች ሁሉ ለማየት ሞክሬ ነበር ኢትዮጵያ ውስጥ በሰሜን አካባቢ ላይ ያሉት ምናምና it's very heartbreaking። ይሄ displace የሆኑ ሰዎች በጦርነት ምክንያት ዳስ ውስጥ የሚኖሩ right now። አሁን ዝናብ ነው፣ ቤታችን እንኳን ሆነን ይበርደናል። እና ምንድን ነው የሚሰማን በሰማያዊ ላስቲክ ወጥረው የተቀመጡ ሰዎችን ስናስብ፣ የሚበሉት ምግብ በቂ ምግብ የሌላቸው ሰዎች፣ እንኳን ስለ እነሱ አይደለም ከሀገር ውጭ በጦርነት ምክንያት ያሉ፣ በእስራኤል በሚደረገውን ጦርነት ስትመለከት በጣም ብዙ ህጻናቶች እየተራቡ በረሃብ የሚሞቱበት ነው። እና we need to pray ማለት ጸሎት አሪፍ ነገር ነው። ከጸሎት በኋላ ግን action ያስፈልገናል ብዬ ነው የማስበው። Of course አንዳንድ ቤተ ክርስቲያኖች አሉ amazing ስራ የሚሰሩ፣ ግን መጎልበት አለብን። እኛ ያለን እንዴት እንደዚህ አይነት ችግር ይኖራል? Like እኛ እኮ የሀገር ችግር ፈቺ መሆን አለብን። ሰውን በተመለከተ ማለት ነው። ዋጋውን የሰውን ዋጋ ስለምናስብ ማለት ነው። የሰው ዋጋ በእግዚአብሔር ፊት በጣም ትልቅ ስለሆነ መነሳት አለብን ብዬ ነው የማስበው።
Any ያው እግዚአብሔር ይባርካችሁ በእውነት። ይህንን gap አይቶ መግባትና የሆነ ጥቂትም ብትሆን በትልቅ ልብ እንዳልከው እየተሰራው ስላለው ነገር እግዚአብሔር ይመስገን። Any fruit እስቲ የምትነግረን ምን አለ? በ Hope for the Fatherless ያለፉ ልጆች በዛ training anything የሰጣቸቸው story ዎችን እንስማ፣ testimony ዎችን፣ እግዚአብሔር ምን እንደሰራ በዛ።
እግዚአብሔር ሁሌ ነው የሚሰራው። አሁንም እየሰራ ነው፣ ወደፊትም ይሰራል። በ Hope for the Fatherless ውስጥ እንግዲህ የምናየው ሁሉ ነገር miracle ነው፣ miracle ነው በጣም። እኛ ቤት ውስጥ እንግዲህ መናገር ማትችል ልጅ አለች፣ ማየት ማትችል ልጅ አለች፣ መሄድ ማትችል ልጅ ነበረች፣ አሁን ትሄዳለች። የማታየውም ታያለች ብዬ አምናለሁ። ምክንያቱም እግዚአብሔር miracle ያደርጋል። Always እንግዲህ ለ8 ዓመት ጸልዬላቸዋለሁ እንዲፈወሱ። የጌታ ፍቃድ ሲሆን አንደበቷ ይከፈታል ብዬ አስባለሁ። የማታየውም ልጅ ታያለች ብዬ አስባለሁ። I mean የሞቱም ልጆች አሉ እና ግን በዛ ውስጥም እግዚአብሔር ያስተማረን ነገር አለ። እነዚህ ልጆች ሲሞቱ የእግዚአብሔር ልብ የሚሰብረውን ነገር more ለማየት ችያለሁ። ስኬት እንግዲህ ለምሳሌ አንዷ ልጅ ስሟ ትደግ ነው እና ትደግ 1 አመት ሳይሞላት ነው የሞተችው። Hydrocephalus የሚባል ነገር ነበራት። ጭንቅላቷ ትልቅ ሆኖ ብዙ excessive የሆነ fluid የነበረ፣ ብዙ ሕክምና ሲደረግላት ቆይቶ ከዛ ሞተች። እና ስትሞት ግን እኔ ቢሮ ፎቶ አለ፣ አይተሽው ከሆነ አላቅም፣ እና የዚህ አይኗ ላይ ደም ስሯ የልብ ቅርጽ ሰርቷል። እና እኔ በቃ መጨረሻ ላይ ልወጣ ስል ዶክተሩ ጠርቶ ነው ያሳየኝ። "አየኸው ደም ስሯ" ምናምን ብሎ አሳየኝ እና በቃ perfect heart ነው። እና I think ያቺ ልጅ ማየት አትችልም ነበር፣ መናገር አትችልም ነበረ። ግን maybe "I love you too" ብላኝ ይሆናል። በጣም ነበር የምንወዳት። ሌሎችም ልጆች እንደዚሁ ማለት ነው። እንግዲህ ስኬት በምን እንደሚለካ አላቅም። ስኬት በሞትም ይለካል ብዬ ነው የማስበው። በህይወትም ይለካል። ከሀገርም ውጭ ወጥታ የምትማር ልጅ አለችኝ። አሁን በቅርብ የሄደች scholarship አግኝታ በጣም amazing ልጅ ናት። እዚህም ደግሞ ሆነው ከትንሽ ስራ እስከ ትልቅ ስራ የሚሰሩ ልጆች አሉ። ያው እኔ ስራ ስለምወድ ምንም ስራ አይናቅም። ካፌ ውስጥ ይሰራሉ። Delivery ስራ የሚሰሩ ልጆች አሉ። በተለያየ ቦታ ላይ ውስጥ ያሉ አሉ፣ ተማሪዎች አሉ፣ አስተናጋጅ የሆኑ ልጆች አሉ ምናምን እና ኮሌጅም የሚማሩ በጣም ብዙ ልጆች አሉ። High school ተማሪዎችም አሉን። ስለዚህ ሁሉም ለእኔ ስኬት ነው ብዬ ነው የማስበው። ሁሉም ግን ለእኔ መጽሐፍ ናቸው። እያንዳንዱ ሁሉንም ልጆች አይኔን ስጥልባቸው እግዚአብሔር ከየት አንስቶ የት እንዳደረሳቸው የጌታን ስራ ሁሌ አያለሁ እና miracle ነው ሁል ጊዜ የምናየው።
Yeah፣ በጣም የሚባርኩ ነገሮች ናቸው። የ scholarship ሄደች አሁን social media ስለማይ እያየው ነበርና ወጣቶችንም encourage ብናደረግ ብዬ አስባለሁ። እዚህ ነገር ላይ ብዙ የማይገቡ ነገሮች አሉ። አሁን ላይ ምንም ማድረግ የማንችል የሚመስለን፣ እኛ high school እየነበርን፣ 11 12 እየነበርን የጀመርነው አምስት ልጆች እንደዛ እኛ ጋር አይኖሩም፣ ግን በየቤተሰቦቻቸው ትምህርት ቤት እንዲገቡ scholarship ፈልገንላቸው የትምህርት ቤት ሙሉ ተደርጎላቸው፣ በዛ ጊዜ ምንም የለንም፣ ከሰው እየለመንን ከቤተሰብ እየለመንን ነበረ የምናደርገው። ና ባለፈው አንድ ፎቶ ላይ tag ተደረግኩ፣ ልጆቹ ዩኒቨርሲቲ join እያደረጉ ነው ና I was በጣም emotional። አብዛኞቹን እኔ ነበርኩ ትምህርት ቤት ወስጄ ያስመዘገብኳቸው scholarship። እና ወጣቶችን እስቲ encourage ብታደረግልን። ብዙ ጊዜ የሆነ ቦታ ስንደርስ የምናደርገውም ይመስለናል። እናንተም ጋር volunteer ማድረግ የሚችሉም ከሆነ ባሉበት ቦታ ምን ማድረግ እንችላለን እንደ ወጣት? እኔ አንድ ምስክር ነኝ። ትንሽ ነገር ነው ያደረግነው፣ ግን እግዚአብሔር አሳድጓቸው አሁን ላይ ትልልቅ፣ እኔን አያውቁኝም። አሁን በቃ እኛ ጀመርን፣ ዩኒቨርሲቲ ስንገባ high school ኦች እየተተካኩ እየተተካኩ አሁን ላይ ልጆቹ ትልልቅ ሆነው እዚህ ደርሰዋል ብለው ነው ፎቶ የላኩልኝና በጣም meaningful ነው ብዬ አስባለሁ የሰው ህይወት ላይ የምናረጋቸው ነገሮች። እና እስኪ ምን ትላለህ? እንደ ወጣት ዩኒቨርሲቲ ያለ ተማሪ፣ high school ያለ ተማሪ ምን ማድረግ ይችላል?
አዎ፣ ጥሩ ጥያቄ ነው። አንዳንድ ጊዜ ስናድግ እንላለን፣ እኔ ሳድግ ይሄን አደርጋለሁ እንላለን እና I think አድገን ጨርሰናል ብዬ ነው ማሰብ። በቂ ነን። ትልቅ ሰው መሆን ይሄ እድሜውን አይመስለኝም፣ ልቡን ነው የሚመስለኝ። እና ቅድም እንዳልኩሽ ወንድሞቼን እኔ በ10 ዓመቴ take care አደርጋቸው ነበረ እና ያ impact እስካሁን አለ ህይወቴ ላይ፣ እነሱም ህይወት ላይ ማለት ነው። ሳድግ የሚባል ነገር የለም፣ ዛሬ ነው ያለው። Like ለምሳሌ ዩኒቨርሲቲ ተማሪዎች ትምህርት ቤት ክፍላቸው ውስጥ ጓደኛ ብዙ የሌለውን ሰው ለምን ጓደኛ አይሆኑም? እና ብዙ ነገር የሌለው ሰው okay share ቢያደርጉ፣ በዚህ ክረምት ለምሳሌ ቤታቸው ውስጥ check ማድረግ አለባቸው ሰዎች። 6 ወር ያለበሱት ልብስ ይኖራል እና ያ ቦታ እያጣበበባቸው ስለሆነ ቢያወጡትና ለሰው ቢሰጡት፣ meal ኣቸውን share ቢያደርጉ፣ አንዳንድ ጊዜ ዛሬ በቃ ምሳዬን አልበላም ለሌላ ሰው እሰጣለሁ ብለው ቢሰጡ ማለት ነው። ወጣቶች አሁን አንተ ስትነግረኝ አንተ በዛ ሰዓት እግዚአብሔር ተጠቅሞብሃል፣ ግን ያችን if you keep on doing that ዛሬ ስንት ሰው reach ማድረግ ይቻላል። እና የእግዚአብሔር principle በትንሹ የታመነ በብዙ ይሾማል ነው እና ትንሽ ነገር አለን የምንለው በዛ እንጀምር። አንዳንድ ጊዜ extreme ነን እኛ ሀገር። ባለፈው ሳምንት ከአንድ ሴትዮ ጋር ሳወራ ነበረ። ምን አለችኝ? እኔ ድሃ አልረዳም ካሁን በኋላ አለች። እና እንዴት አልኳት። በቃ የሆነ ሴትዮ አግኝቼ ከነ ልጇ ቤት አምጥቼ ይሄን አርጌላት ይሄን አርጌላት ምናምን ከዛ በቃ ማስቸገር ጀመረች አለችኝ። እና ለእሱም ጥበብ ይፈልጋል ሰውን እንዴት እንደምንረዳ። እና መንገድ ላይ ገንዘብ መስጠቱ ምን ማለቱ አይደለም። እሱንም እኔ encourage አላረግም። ግን ለምሳሌ trustworthy የሆነ organization ካለ ልባቸው የሚፈቅድበት ቦታ ላይ ሰዎች ገንዘባቸውን እንዲሰጡ፣ ከማገኘው ይሄን percent ለድሃ እሰጣለሁ ብለው እዛ ቦታ ላይ የ sponsorship opportunity ዎች ይኖራሉ። አንድ ልጅ ለምሳሌ ለ10 ዓመት ስፖንሰር ቢያደርጉና አብረው ቢያድጉ ማለት ነው። ልጆቻቸውን ቤተሰቦች ልጆቻቸውን ይሄን ቢያስተምሩ ፎቶቸው አሁን አሜሪካን ሀገር በጣም ብዙ የምታየው የሰው ቤት ፍሪጅ ውስጥ ፍሪጃቸው ላይ ብዙ ፎቶ ታያለሽ እና በብዛት የኢትዮጵያውያኖች ፎቶ ያለው እና በ Compassion sponsor የሚያደርጓቸው ልጆች ከዛ ይመጡና ሄደው ገጠር ውስጥ ሄደው ምናምን የ Compassion project ላይ ልጆች visit ያደርጋሉ ምናምንና እንዴት ማለት እነዚህ ሰዎች ከኛ እግዚአብሔር የሆነ ለየት አድርጎ ፈጥሯቸው ነው አይመስለኝም። አስተዳደግ ነው። እና I believe የሚቀጥለውን generation ም shape ማድረግ አለብን ልጆቻችንን። Okay ይሄ እግዚአብሔር እንድንበላ ሰጥቶናል፣ ይሄ ደግሞ እንድንዘራው ሰጥቶናል። ድሆችን ማምጣት አለብን። ቅድም እንዳልኳችሁ በጣም አሪፍ ሆኖ ያገኘሁት እኔ ከልጆቼ ጋር ምግብ ልንበላ ስንወጣ አንድ ልጅ መንገድ ላይ ካለ እዛው አካባቢ እናስገባዋለን። እዛ ቦታ ላይ እኛ table ላይ ይቀመጣል። ምንም የተለየ ነገር ሳይሆን ያለንን share አድርገን በልተን ተጫውተን ምን ብላም ቻው ብለናቸው እንሄዳለን። ያቺ ነገር ልጆቼ አይምሮ ላይ የምታስቀምጠው ነገር አለች ብዬ ነው የማስበው። የቤተሰብ ኃላፊነት ሞዴል መሆን ነው፣ አብነት መሆን አይደለም። ይሄን ምሳሌ መሆን። ስለዚህ በምሳሌነት ልጆቻችንን ማሳየት መቻል አለብን፣ መቆረስ መቻል አለብን። ወጣቶች የ volunteer opportunity ያገኙ። አሁን እኛ ጋር የሚመጡት volunteer ኦች ቀን ስንት ቀን ነው በሳምንት የምትችሉት እንላቸዋለን። 2 ቀን፣ ከስንት ሰዓት እስከ ስንት ሰዓት፣ ልክ እንደ staff ነው የምናያቸው። ሲመጡ እነዚህ ልጆች ሲቀሩ ራሱ attendance ላይ እንይዛለን። Why? Because ብለዋላ visit አደርጋለሁ። ይሄ event driven መሆን የለበትም። ይሄ purpose driven ነው መሆን ያለበት እና በ purpose ከጥሩ organization ጋር የሚሄዱ ከሆነ I think እግዚአብሔር ልባቸው ውስጥ ያለ ነገር develop ያደርግላቸዋል ብዬ አስባለሁ።
ቅድም ያ በደንብ ተነግሮናል። እንግዲህ እግዚአብሔር እንደዚህ አይነት opportunity ዎችንም ሲሰጠን እግዚአብሔር እንደሚናገረን count ማድረግ አለብን ብዬ አምናለሁኝ። ወደ ቀጣዩ ሳልፍ ያልከውን ማስመር ፈልጌ ነውና ቅድም mention ስታደርግ ነበር፣ የሰውን ዋጋ መረዳት አለብን ስትለን ነበር እና የሰውን ዋጋ እንዴት ነው የምትረዳው? አንተ ያው የምትሰራውም ስራ directly ይገናኛል የሰዎችን እያንዳንዱ ሰው ቅድም ስትል ነበረ፣ ጎዳና በወጣህ ጊዜ አንተ ራስህ experience ለማድረግ ሄደህ ነበርና በዛ ጊዜ ያለ ያየኸው እሱም ሰው ነው፣ የሆነ የተመቻቸለት opportunity ያገኘው ሰውም ሰው ነው ስትለን ነበርና የሰውን ዋጋ እንዴት ነው መረዳት ያለብን? ዙሪያዎቻችን ላይ ያሉትን ሰዎች እንዴት ነው ማየት ያለብን? አንድ መጽሐፍ ነበር የሰው ተመኑ ስንት ነው የሚለው አንብበነዋል አብረን ሁላችንም። የሰውን ዋጋ እንዴት ነው መረዳት ያለብን? እንደዚህ ዘመን አንዳንድ opportunity የተመቻቸለት ሰው የሆነ ከሰው level ከፍ ያለ ይመስለናል እና የሰውን ዋጋ ወይም የሰውን ተመን እንዴት ነው የምትረዳው? እንዴት መረዳትስ አለብን?
I think የሰው ዋጋ ማየት ያለብን ሰውን ከሰራው ወይም የሰውን ተመን ካወጣው perspective ነው። እግዚአብሔር ነው የእኛን ዋጋ የተመነው። Priceless ነን፣ ዋጋ አይወጣልንም። ግን ሰዎች ዋጋ እናወጣለን። ለምሳሌ የኔን እናት ስትመለከቻት የሆኑ ሁለት ወንድማማቾች ናቸው እርስ በእርስ ተጋጭተው ውይ አትጣሉ ብላ ልትገላግላቸው ስትሄድ ነው የመቷት፣ ምን አገባሽ ብለው የገደሏት። የተጣሉበት ነገር $200 አይሞላም። አንድ እህታቸው ከውጭ መጣ፣ ለከሌ ይሄ ለከሌ ይሄ ብላ ሄደች። ለእኔ የሚገባኝ ይሄ ነው ለእኔ። ስለዚህ የእኔ እናት ዋጋ $200 ነው፣ 30,000 ብር ነው በእነዛ ሰዎች አይን ነው። አሁን የምንመለከተው ሰዎችን በብዛት ማለት ነው በዘር በቋንቋ ምናምን ይሄ በጣም ትንሽ በሆነች ነገር ነው ሰዎችን የምናየው። ያ መነጽር በጣም ክፉ ነው፣ የኃጢአት መነጽር ነው ብዬ ነው የማስበው። መጀመሪያ ሰውን ስንመለከት በእግዚአብሔር አምሳል ተፈጥሯል። ይሄ ሰው ዋጋ አለው፣ ኢየሱስ ሞቶለታል። እና በፍርሃት ነው ማየት ያለብን ብዬ ነው የማስበው። የጌታ ትእዛዝ እኮ ቀላሉ አረገልን መጨረሻ ላይ ሁለት ነው። እግዚአብሔር አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሀሳብህ ውደድ፣ ባልንጀራህን እንደ ራስህ አድርገህ ውደድ። ባልንጀራዬ ማን ነው? ክፉ ያደረገብኝ ሰው፣ ጎረቤቴ፣ አብሮኝ የሚማረው ሰው፣ እዛ ጋር ርቦት የሚያለቅሰው ሰው፣ የማላቀው ክፍለ ሀገር ውስጥ በዳስ የሚቀመጠው ሰው ማለት ነው። እና ለሰው ዋጋ የማንሰጥ ከሆነ I don't think እግዚአብሔርን እናውቃለን ብዬ አላስብም። ያላየነውን እግዚአብሔርን እንዴት ነው የምንወደው? የምናየውን ሰው የማንወድ ከሆነ የሰዎች አፍቃሪ መሆን መቻል አለብን። እኛ ክርስቲያን ነኝ ካልኩኝ፣ ጴንጤ ነኝ ካልኩኝ፣ because እኔ ጴንጤ ስለሆንኩ ማለት ነው። ጴንጤ ነኝ ካልኩኝ መታወቅ ያለብኝ ኢየሱስን በመውደዴ ነው። ኢየሱስ ጌታ ነው በማለቴ ነው አይደለም? ጌትነቱን በማወጄ ነው። The same thing ደግሞ ባልንጀራዬን እንደ ራሴ አድርጌ በመውደድ ነው። ባልንጀራዬ ማን ነው? ከሚያንሱት ከታናናሾቹ እንደነዚህ ማለት ነው። የሚበሉት የሚጠጡት ያጡ በተለያየ ቦታ ላይ ያሉ ሰዎች፣ ድሃ የምንላቸው ሰዎች፣ መንገድ ላይ ስንሄድ መኪና እየነዳን ስንሄድ መስኮት የምንዘጋባቸው ሰዎች። እና እኔ church ውስጥ ከእንደገና doctrine ኣችን revise መደረግ አለበት ብዬ ነው የማስበው። እኛ church አካባቢ ድሆች ለምንድን ነው የማይመጡት? ለማኞች እና ለምንድን ነው ፕሮግራም የሌለን? ከሰኞ እስከ አርብ ምንም የማንጠቀምበት ከሆነ church ኡን ለምን daycare አናረገውም? እና የለማኞቹን ልጆች ይዘን ለማኞቹን የሆነ ስራ አሰልጥነን ለምንድን ነው ስራ እንትን በዚህ መታወቅ መቻል፣ ጨው መሆን አለብን፣ ብርሃን መሆን አለብን። አንድ ቤተክርስቲያን ነበረች እዛ ጨርቆስ ሰፈር ስኖር፣ ቂርቆስ መካነ ኢየሱስ ነው የምትባለው። በጣም የሚገርመኝ ነገር ቁርስና ምሳ እዛ እንበላ ነበረ እና ሻይ ይፈላል፣ ዳቦ አለ። ከዛ እዛው የሚውሉ ልጆች አሉ ወይ እዛ በልተው ይሄዱና ትምህርት ቤት ተመልሰው ሲመጡ ምሳቸውን ይበላሉ። እዛ ሆኖ ጌታን ያገኙ አሉ። እና እኛ ሰፈር ነው የምልሽ። እና በየ church ኦቻችን ውስጥ ከውጭ እርዳታ ምናምን ፈልገን አይደለም። It should be part of our life። የእኛ የህይወታችን የጴንጤዎች መገለጫ ይሄ መሆን አለበት። ጴንጤዎች ከሰማይ እንትን ያወርዳሉ ይባላል አይደል? በቃ እናውርድ፣ የሚወርድ ከሆነ ማለት ነው። እናልብስ፣ እናጠጣ፣ እናብላ እና ይሄ መገለጫችን መሆን ስለዳንን ማለት ለመዳን ብለን አይደለም፣ ስለዳንን ግን በዚህ መታወቅ መቻል አለብን። እና የሰው ዋጋ ዋጋው ዋጋ የለውም ወይም ዋጋ ይሄ ነው ተመን የለውም፣ ከተመን በላይ ነው። ብዙ ነገሮች በተመን እንገዛቸዋለን፣ ምንላቸዋለን፣ ግን ሰውን ስናይ ጌታን ማየት መቻል አለ። ልክ እኔ አሁን አንተን ሳይ መፍራት መቻል አለብኝ። አንተ ውስጥ እግዚአብሔር ያስቀምጥ፣ you are designed by God። እግዚአብሔር ነው የሳለህ፣ እናትህ ማህፀን ውስጥ ሆነ የፈጠረህ እና አንተ የእግዚአብሔር masterpiece ነህ እና አንተን እኔ ማክበር መፍራት መቻል አለብኝ እና አንተን ሳይ ጌታን ማክበር መቻል አለብኝ። እና same thing misfortune የሆነውንም ሰው ስንመለከት ዋጋ መስጠት አለብን ብዬ ነው ማስበው። እና እኛ ሀገር የሰው ዋጋ ከዜሮ በታች ይመስለኛል እና እሱን ማስተካከል አለብን ብዬ
መመዘኛዎች ብዙ አሉን፣ የምናቀርብበት የምናስጠጋበት በየ level እንደረድራለን ነው። በእውነት እግዚአብሔር ይርዳን መረዳት እንድንችል። እግዚአብሔር ደግሞ ቅድም ስትጀምር እንዳልከው እግዚአብሔር ትልቅ ሆኖ እኛን የሚያይበት አስተያየትና እኛ ሰዎች ሆነን ሌሎች ሰዎችን የምናይበት አስተያየት በጣም ይለያያልና እግዚአብሔር ይርዳን እንግዲህ እግዚአብሔር እንደሚያይ እንድናይ።
Yeah፣ በጣም ትልቅ መልእክት ነው። ተጀምሮ እስካሁን እስካለንበት almost ወደ መጨረሻው እየመጣ ነውና በጣም rooted እንድንሆን የሚያደርጉ ሀሳቦችን ነው ህይወትህንም ስንሰማ ስንማር የቆየ ነውና life ህን አንዳንድ ጊዜ ስንኖረው የምንፈልገውን ነገር purpose ስንኖር ወደ family ልመጣ ነውና purpose ህን focused ሆነ እንድትኖር ከሚያደርግ ነገር አንዱ የምትገነባው family ነው ብዬ አስባለሁ። እንደ ወጣት ደግሞ calculate ወደ ማድረግ ስመጣ more of ወደ እኔ እድሜ ባለ ጊዜ ነው ያገባሁ ብዬ እያሰብኩ ነበርና እኔ አሁን 31 ዓመቴ ነው። So 42 ከሆንክ አሁን የ8 ዓመት ልጅ አለ አይደል? So ምርጫችን ብዙ ነገራችንን ይይዟል። በተለይ እንደ አገልጋይ የሆነ ሰው እኔ ሁል ጊዜ ይላሉ መጠንቀቅ አለበት ቤተሰብ ቾይዙ ላይ እንደዚህ አይነት ነገሮች ላይ። እና እንዴት ነበር የእጮኝነት ጊዜ? እንዴት ነው select ያደረግከው? Family ስ ምን ይመስላል? ልጆች እሱ ነገር ብታነሳል።
በጣም ጥሩ ጥያቄ ነው ይሄ። I think ወደ ኋላ አድርገው መጨረሻ የሚሰሙት እቺን ነው። አሁን ካለኝ ነገር ልጀምርልህና ከዛ ወደ ኋላ ሄድልሃለሁ። እኔና ባለቤቴ ከተጋባን አሁን 7 ዓመት ሊሆነን ነው እና እኔና ሚስቴ ተጋብተን እንዴት እንደተገናኘ ልንገርህ። መጀመሪያ እኔ እንግዲህ የምፈልገው ሚስት አንደኛ ጌታን የምትወድ፣ ይሄ ሃይማኖታዊ ስርዓቱ ብቻ ሳይሆን genuine የሆነች ልጅ፣ relational የሆነች፣ ብዙ ማመናፈስ አያስፈልገውም እሱ ጋር፣ like genuine ከሆንክ በቃ አሪፍ ነው። እሱን ነበር የምፈልገው። ሁለተኛ ኢትዮጵያ መኖር የምትፈልግ ልጅ፣ ምክንያቱም እኔ በቃ calling ኢትዮጵያ ነው፣ መሄድ አልፈልግም የትም ቦታ። ለአንዳንድ ነገር ልትወጣ ትችላለህ፣ ግን rooted መሆን የምፈልገው እዚህ ነው። ሶስተኛ ነገር ስራዬን respect የምታደርግ ልጅ፣ like የምሰራው ነገር ነጋዴ አይደለሁም፣ ግን የሰው ህይወት እየቀየርኩ ነው። እግዚአብሔር የጠራኝ ጥሪዬ ይሄ ነው እና እሱን respect የምታደርግ። ከዛ ደግሞ chemistry important ነው። ይሄ like መደራረግ ማለት ነው። Do I like her, attracted ሆኛለሁ ወይ የሚለውን ነገር ነበር የምፈልገው። ከዛ አንድ mutual ጓደኛ ነበረችን፣ እሷ ይዛት መጣች ስራ ቦታ። እች ልጅ ደስ ትላለች አልኩኝ። ከዛ እኔ checklist ኦቼ ጋር ነው መሄደው ሁልጊዜ እንደዚ አይነት ሰው ሳይ checklist ኦቼን check አደረግኩ። ከዛ ትንሽ ለመተዋወቅ ሞከርን ምናምንና ጌታን በጣም ነው የምትወደው በጣም። ከዛ ኢትዮጵያ ነው መኖር የምፈልገው። ያው በልጅነቷ ነው ከኢትዮጵያ ወጥታ አሜሪካን ሀገር ኖራ እዚህ ተመልሳ ጌታ ጠርቶኝ ነው ብላ በጣም amazing ልጅ ናት። Special need ልጆች ነው የምታስተምረው። በጣም down to earth ምናምን እና ትንሽ crazy ምናምን።
Important ነው።
በጣም important እና እዚህ መኖር ነው ጌታ የሚፈልገው ምናምን አለችኝ። ከዛ she love my job, like respect ታደርገዋለች፣ calling እንደሆነ አውቃለች። ከዛ ደግሞ በቃ ኬሚስትሪያችን ጥሩ ሆነ ማለት ነው። እኔ ባወቅኳት በወር ባነሰ ቀን ውስጥ ነው ቁጭ አድርጌ "I like you እና እኔ I don't date for fun፣ Life ነው የምፈልገው እና ስደውልልሽ፣ text አረግልሽ ሳገኝሽ this is what I'm thinking እና I am sorry to tell you upfront, think about it አልኳት።
ምን
ከዛ አሰበችበት፣ ጸለየችበት፣ እሺ ያለችኝ። ከዛ እኔ goal ኤ marriage ነው፣ journey ው አለ እና እነሱ አራቱ ነገሮች ግን ይዘውኛል። የምፈልገው አራቱ ነገሮች አሉ እና ሁለት imperfect የሆንን ሰዎች ጌታ perfect ነው ወዳለው ህይወት ውስጥ ልንገባ ነው። እና በተዋወቅን በ6 ወራችን propose አረኳት፣ በአመታችን ተጋባን። እና marriage gift from God እና የእኔ ሚስት ለምሳሌ እግዚአብሔር ለእኔ ብሎ የሰጠኝ ናት እና complement እንደራረጋለን በጣም በብዙ ነገር። ሁለት የተለያየን ሰዎች አይደለንም። አሁን አንድ team ነን እና I am for her, she's for me። ብዙ የተሰራንበት ምን እየተሰራንበት ያለበት ህይወት ውስጥ ነው ያለ ነው። እና በተጋባን በአመታችን crazy የሆነ ውሳኔ ወሰንን ልጆች adopt ለማድረግ። እና ብዙ ጊዜ ያው infant ልጅ ነው ሰው adopt የሚያደርገው። እኔና እሷ we said፣ እሷ ናት actually፣ እኔ እንዲሁም አይ no መጀመሪያ ምናምን ብያታለሁ። ግን እግዚአብሔር በጣም challenge ያደረገና ልባችንን ከፈተ። ከዛ እኛም ቤታችንን ከፈትንና የ3ና የ5 ዓመት ልጆችን adopt አደረግን። እና በጣም ብዙ ሽበት አለኝ እንደምታየው፣ ከልጆቼ ሳይሆን ያው ከሚስቴ ነው። ግን በጣም ብዙ challenge ኦች ነበሩት ምናምን እና አሁን ላይ ሳየው ለካ ጌታ እኔና እሷን ያጣመረን የሆነ ስራ እየሰራ ነው። እና ልጆቻችን በጣም amazing ኦች ናቸው፣ amazing blessing ኦች ናቸው። Perspective ኤን ቀይረውታል። እግዚአብሔርን ሁልጊዜ በቤቴ አየዋለሁ። በገበታ ላይ ስንቀመጥ ሳይ በቃ እግዚአብሔር እንዴት እኔ እሱ ገበታ ላይ እንደተቀመጥኩ ነው ማየው። የአባታቸው ስም የኔ ነው እና adoption የህይወቴ center ሆነ እና ጌታን more እንዳውቅ ረዱኝ ልጆቼ። እና ሚስቴ እንዳልኩ በጣም down to earth ናት፣ crazy ናት፣ she makes me laugh። እኔ down ስሆን ምናምን በቃ በጣም ነው የምታስቀኝ። እኔ ድሮ በጣም የማስቅ ሰው መስሎ ይታወቀኝ ነበረ፣ ግን እሷ አንደኛ ናት እና ኮኪ ትባላለች።
በለጠች።
She's amazing። ግን ወጣት ሆኜ የወደድኳቸው ልጆች ለምንድን ነው የወደድኳቸው? Like ለምሳሌ ትንሽ የልጅ ሆኜ አስተማሪዬን ወድጄ አውቃለሁ። እንግሊዝኛ አስተማሪ because she's beautiful ምናምን እና natural ነው። በቃ እግዚአብሔር እኛ ውስጥ ያስቀመጠው ነው። ይሄ መውደድ በጣም ደስ የሚል ነገር ነው። ግን date ማድረግ ከጀመርኩ ጊዜ ጀምሮ ምናልባት ሶስት ልጆችን date አድርጌ ያለው ቤታቸው ሄጄ እናትም አባትም አስፈቅጄ ነው ልጆቹን date ያደረግኩት። እና ለምን ብትለኝ አንድ ቀን ብዬ አስብ ነበረ። ሴት ልጅ አለችኝ አሁን እና ሴት ልጄን የሆነ ሰው ዝም ብሎ ከሚወስዳት እኔን ቢያስፈቅደኝ I think ትንሽ respect የሆንኩ ይመስለኝ። እና ለእሱ ብቻ ሳይሆን እናትና አባትህን አክብር ይላል። የእሷ እናትና አባትን መከበር አለባቸው። So ኮኪንም እንትን ስል አባቷ በህይወት የሉም፣ ግን እናትየውን አግኝቼ ምሳ ሰዓት ላይ church አብረን ሄደን ከዛ ምሳ ሰዓት ላይ ቁጭ ብዬ ልጆትን ወዳታለሁ፣ ለትዳር ነው ምፈልጋት እና date እንዳረጋት ይፈቅዱልኛል ወይ ብዬ አስፈቀድኳቸው። እሺ ያሉኝ። እና ወጣቶችን ማበረታታት የምፈልገው በሌላው ዓለም የተለመደ ነው ይሄ የሆነ የተደበቀ ነገር ልክ ነው ብዬ አላስብም። ቢሰራም ባይሰራም it's good። ቤተሰብም ትንሽ ፈታ ማለት አለበት ብዬ ነው የማስበው። ለማወቅ መሞከር፣ በቃ እዚህ ይምጣ ልጁ ማለት፣ በደንብ ማየት፣ ጥያቄ መጠየቅ እና ይሄ አባት መኖር አለበት፣ ይሄ እናት፣ ይሄ ቤተሰብ ወንድምም ሊሆን ይችላል። ለምሳሌ እኔ ለብዙ ልጆች አጎት ነኝ እና ልጆቼን ነግራቸዋለሁ። Date ለማድረግ ስትፈልጉ የሆነ ሰው መጥቶ ሲጠይቃችሁ ለእኔ መታችሁ ንገሩኝ። I wanna talk to that person። ሴቶቹ ነው የምላቸው፣ ወንዶቹንም እንደዛ፣ please talk to me so that I can help you። እና አንዳንዴ በትምህርት ሲቀዘቅዙ ምናምን ፍቅር ይዞሽ ነው፣ ፍቅር ይዛችሁ ነው እላቸዋለሁ። Natural ነው፣ እኛም አልፈንበታል እና በጣም ደስ የሚል ነገር ስለሆነ abuse እንዳይደረግ ይሄ ነገር። ሰይጣን ክፉ ስለሆነ ብዙ ክፉ ነገሮችን መንገዳችን ላይ ያመጣልና ተለቅ ያሉ ሰዎች ልጆችን በማገዝ vulnerable ሆናችሁ እንድታወሩ encourage አደርጋለሁ።
Yeah, ዮኒ ሲጀምር፣ ጥያቄውን ሲጀምር እንዳለው ቤተሰብ በጣም አንድ የሚያስቀጥል ነገር ነው። አንድ ትልቅ ጉዞ ስንጀምር እና እንደ ቤተሰብ ደግሞ ያለ ነገር የለም። እውነት ነው። ሌላስ በህይወትህ like ትልቅ ስራ ነው የጀመርከውና የሚያስቀጥል ወይም ረዥም መንገድ መጥተሃል። አሁን የሆነ ስትደክም የሚያጠነክርህ ነገር፣ የሆነ firm የሆነ ነገር የያዘህ ነገር ምንድን ነው? ነገንም ስታስብ፣ ይህንን journey ም ስታልፍ፣ I know ብዙ challenge ገጥሞ እንደምታልፈው፣ የሆነ ነገር struggle ስታደርግ አይ ብለህ እንድትቆም የሚያደርግህ ነገር ምንድን ነው አንተ በህይወት?
ጥሩ ጥያቄ ነው እሱ። የመጀመሪያው ነገር ከእግዚአብሔር ጋር ያለኝ relationship ነው። Every morning ብዙ ነገር ተሸክሜ ስለሆነ ያለሁት፣ I think ብዙ ሰው ሸክም አለው። የብዙ ሰው አሪፍ kind መሆን ያለብን it's because everybody have their own struggle እና burden አይደል? እና ለእኔ ጌታ ነው። የእግዚአብሔር ቃል በጣም ያጽናናኛል፣ ያበረታኛል። እነሱ ናቸው። ሁለተኛ ነገር ኢትዮጵያ በጣም ነው encourage የሚያደርገኝ። በጣም ብዙ ችግር ስላለ እኔ ካልሆንኩ ማን ነው ኢትዮጵያን የሚያድናት? በእኔ መስመር ማለት ነው። I'm not talking about the whole thing። የኢትዮጵያ ችግር በጣም ውስብስብ ነው እና ግን የእኔ መስመር አለች እና እዚች መስመር ላይ እኔ እግዚአብሔር የሰጠኝ ስጦታ ይሄ ስለሆነ እዚህ ቦታ ላይ እግዚአብሔር አስቀምጦኛል እና ለዚች ምድር፣ ለዛ ነው ቅድም ኢትዮጵያ ነው መኖር የምፈልገው ምልሽ። It's not because pleasant ስለሆነ ሳይሆን ብዙ ችግር አለ እና እሱ encourage ያደርገኛል። በዘመኔ ኢትዮጵያ ውስጥ ያሉትን ልጆች ለነሱ አንደበት በሆናቸው፣ ለነሱ የእነሱን ሸክም መሸከም የምችል ቢሆን፣ ለነሱ fight ማድረግ የምችል ቢሆን እና የተሰጠኝ ይሄ ስለሆነ እንግዲህ ኢትዮጵያ በጣም encourage ያደርገኛል። የእኛ አባት እንዳልኩሽ ወታደር ነበረ እና በጣም የሚወዳቸው ነገሮች ሁሌ የሚለው ለእምነታችሁ ሙቱ፣ ለሚስቶቻችሁ ሙቱ፣ ስድስት ወንዶች ስለሆነን ማለት ነው። ከዛ ለሀገራችሁ ይላል እና አባቴ ጦር ሜዳ ውስጥ ኖረዋል፣ ሀገር ጠብቋል እና ከሱ ለእኔ ሀገር አሁን ጠመንጃ ይዞ መዋጋት አይደለም፣ ለእኔ ሀገር ልጆቹ ናቸው እና እነሱ encourage ያደርጉኛል። አንዳንድ ጊዜ down በምሆንበት ጊዜ ሌላ ህጻናት ማሳደጊያ ሄድና volunteer አደርጋለሁ። በጣም ብዙ ህጻናት ያሉበት፣ የህይወት condition ኣቸው በጣም የሚያሳዝን እና እነሱን በማቀፍ የእነሱን ነገር በማድረግ refill አደርጋለሁ። ከዛ ከሁሉ በላይ በጣም crazy የሆነች ሚስት አለችኝ። እሷ encourage ታደርገኛለች።
Yeah, እሱ የፍቅር ታሪካች በጣም ደስ የሚል sweet የሆነ story ነው የሰማነው።
ብዙ የሚያስነሳ ነው፣ ግን ያው ለራሱ የአንድ episode ሰተ ነው፣ ሌላ ጊዜም ብንመጣ ጥሩ ነው እና በጣም ደስ የሚል ቆይታ ነው ያደረግነው። በጣም ብዙ ተምረናል ከአንተ። እንግዶችን ስንይዝ ከዚህም በኋላ በጣም ነው የምንይዘው፣ እኛ እንደጋግማለን። ከመጨረሳችን በፊት ግን like አንተ የምትኖረው ህይወት ለእኔ ትርጉም ያለው ህይወት ነው ብዬ አምናለሁ። So ይሄ ትርጉም ያለው ህይወት ደግሞ የሚጀምረው early ነው ብዬ አስባለሁ። አንተም ዩኒቨርሲቲ፣ ኮሌጅ ያለህ የመጣልህ ነገር ነው፣ accept ያደረግከው፣ ይሄ የኔ path ነው ብለህ የተቀበልከው ነገር ነው እና እኛም ፕሮግራሞችን ስናዘጋጅ እያሰብን የምናዘጋጀው ለ teenager ኦች እና ለወጣቶች ነው። ሌላውም ሰው ይባረክበታል። Main focus ኣችን ግን እዛ ጋ ነው እና teenage የሆነ አንድ ወጣት ደግሞ ወጣትነት ላይ ወደ ጉልምስናም እያደገ ያለ ሰው፣ የትኛውም እድሜ ላይ ያለ ሰው meaningful ህይወት ለመኖር ምን ማሰብ አለበት፣ ምን ማድረግ አለበት የሚል የመጨረሻ ምክርህን ደግሞ ብትሰጠን በዛ ብንጨርስ ብዬ አስባለሁ።
I think ተናግሬያለሁ መሰለኝ ብዙ። ያው አሁንም ወደ ጌታ ነው የምመጣው። ከእግዚአብሔር ጋር ያላችሁ relationship genuine ይሁን፣ ማለት ለማስመሰል ምናምን ሳይሆን በቃ እግዚአብሔር unconditionally ይወዳችኋል። በጣም ማለት ሞቶላችኋል መስቀል ላይ ማለት ነው። የእኔ ልጅ ጥፋት ሲያጠፋ ከቤቴ አላስወጣውም። ጥፋቱን ስለምወደው አርመዋለሁ፣ ልጄን መልካም እንዲሆን ማለት ነው። እያደገ ሲመጣ ኃላፊነት እሰጠዋለሁ እና ከጌታ ጋር ያላችሁ relationship authentic ይሁን፣ genuine ይሁን። ኢየሱስን ውደዱት፣ አስቡት፣ አሰላስሉት። የመስቀሉን ስራ ማሰላሰል በጣም ደስ የሚል ነገር ነው። የመዳን ደስታን ይመልሳል እና እሱ በጣም important ነው። ከዛ ደግሞ church ውስጥ rooted ሁኑ። Church የትልልቅ ሰዎች ብቻ አይደለም፣ እናንተ ናችሁ ነገ የምትረከቡት እና church ውስጥ involve አድርጉ። ወጣቶች ላይ ሊሆን ይችላል፣ ምንም አይነት ነገር ላይ church ውስጥ responsibility ያላችሁ። ይሄ የትልልቅ ተትቶ ነው የሚካሄደው፣ እንደ ዱላ ቅብብል ነው። ለምሳሌ እኔ አንድ ጓደኛ ያሉኝ የ80 ዓመት ናቸው። አሁን እሳቸው እኔ ሳድግ እሳቸውን ነው መሆን የምፈልገው። ምክንያቱም ብዙ አመቴን ለልጆች ሲተጉ ያየኋቸው ሰው ናቸው እና የእሳቸውን ፈለግ እየተከተልኩ ሄዳለሁ። እኔም ደግሞ I'm looking for another person፣ እኔን ሊመስል የሚችል ሰው ማለት ነው፣ ወይም ከኔ ሊበልጥ የሚችል ሰው እየፈለግኩ ነው። እና የእግዚአብሔር kingdom ስለሆነ በ church ውስጥ ቦታ አላችሁ። Church ትልልቅ ሰዎች ስለሚያስቸግሩ ከዛ መራቅ የለባችሁም። ይሄ church ውስጥ involve ማድረግ፣ ከዛ ደግሞ ቅድም ያልኩት ነገር mentor ማግኘት፣ ከእናንተ ምናልባት በ20 ዓመት የሚበልጥ ሰው ሊሆን ይችላል፣ በ15 ዓመት ሊበልጥ የሚችል ሰው ሊሆን ይችላል። ያንን ሰው ማግኘት፣ ከዛ መምሰል የምትፈልጉትን ነገር ከዛ መማር ማለት ነው። እንደሱ እንዲያደርጉ ነው ማበረታታቸው። ያው kind እንዲሆኑ፣ ለሀገራቸው እንዲተጉ። በጣም ብዙ ሰው ከኢትዮጵያ ወጥቶ መኖር ይፈልጋል። ጥሩ ነው አይቶ መመለስ ምን ማለት እና ግን ሌላው በጣም encourage ማድረግ የምፈልገው ኢትዮጵያ በጣም ደስ የምትል ሀገር ናት። ትንሽ ብናጸዳዳት ማለት ነው። Attitude ኣችንን ብናስተካክል፣ እርስ በርስ ብንዋደድ፣ ትምህርት ቤት ስትሄዱ ሌላ ቋንቋ የሚያወራ ሰው ከእናንተ ያነሰ ወይ የበለጠ ሰው አይደለም። ሁለታችሁም በእግዚአብሔር አምሳል የተሰራችሁ ናችሁ እና ለመዋደድ መሞከር፣ common ground ለማግኘት መሞከር እና ለመግባባት መሞከር important ነው ብዬ አስባለሁ። ጌታን ውደዱት፣ ሰዎችን ውደዱ።
Thank you። ቅድም ስታነሳ በጣም ደስ ያለኝ ነገር፣ encourage የሚያደርገኝ ነገር ምንድን ነው ብዬ ስጠይቅ ኢትዮጵያ ውስጥ ያለ challenge ነው አልከኝ እና በዚህ ዘመን ወጣቶች ብዙ ጊዜ challenge ማየታችን ነው ከኢትዮጵያ እንድንወጣ እያደረገን ያለው እና it's an opportunity ብሎ ማሰብ በጣም አሪፍ ነገር ነው እና እሱን ለማውራት ፈልጌ።
በጣም ነው እናመሰግነው በላይ፣ በጣም ቆንጆ ቆይታ ነው ያደረግነው። ስለምትሰራው ስራ እግዚአብሔር እናመሰግናለን። ብዙ ሰዎች የሚለወጡበትም ስለሆነ ብዙ ያድርጋል። እኛንም ደግሞ ታዘህን እዚህ ስቱዲያችን ድረስ መጥተህ ስላደረግነው ቆይታ ከልብ እናመሰግናለን። እግዚአብሔር ይባርክልን።
እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁኝ። የምትሰሩት ስራ በጣም መልካም ነው። እንግዲህ እግዚአብሔር ኢትዮጵያን ይባርክ።
Thank you፣ በጣም እናመሰግናለን። ደግመን እንገናኛለን።
እንግዲህ ተመልካቾቻችን፣ ከበላይ ተካ ጋር ያደረግነው ቆይታ ይህን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። መልካም ሳምንት።